መቀጥቀጥ ጀምሩ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ። ኃይሌ የሥላሴ ኃይሌ የሥላሴ ወፀወነ የሥላሴ በስመ ሥላሴ እቀጠቅጥ ከይሲ። ኢየሱስ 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 ክርስቶስ ዘሰረጽከ እምቤተ ሌዊ ኮሬባዊ መለኮታዊ ቃል ሰማያዊ እምድንግል ተወልደ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርዑሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረቱ ሳል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ትዋኔ በጽድቅ። በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መላእክት በቅዱስ ሚካኤል ስም ሊቀ መላእክት በቅዱስ ገብርኤል ስም በሊቀ መላእክት በቅዱስ ሩፋኤል ስም የምትታሰር የምትሸኝ አይነ ጥላ ቡዳ ዛር አይነ ጥላ ዛር ቡዳ በቤተሰብ በኩል የመጣችሁ የዛር መናፍስት ጠቋር አዳልሞቲ ወሰንጋላ የጨሌ መንፈስ የአሜክሲሳ መንፈስ የውቃቢ መንፈስ ሰይፉ ጨንገር ሙጨ ዘሪጋ የመተት መንፈስ የድግምት የሰላቢ የእድል መተት የአእምሮ መተት የማዕፀን የእድል መተት የስንዱሽ ዝውውር መተት የአየር አጋንንት ሉሲፈር ሳጥናኤል የምትታሰር የምትሸኝ በሥላሴ ስም ወደዚህ ትመጣለህ።
እሰረን ወደ አማኝ ልትወጣ ነው ልጅቷ። ወደ ስራ ትሄድ ልትሄድ ነው።
ሰናይት ወለተ ብርሃን ገዳለ።
አቤት።
የምትታሰረው ማነህ?
እኛ ተስፋ አስቆርጥ፣ በህማም ተስፋ አስቆርጥ፣ በሀሳብ ተስፋ ይተወለደ።
ህማም ተስፋ አስቆርጥ።
ጡት ቆረጣት ይተወለደ በህማም ማህፀኗ ሳትሰግድ እንዳትሰግድ ግጥም አድርጋ ያዝና አትሰግድም።
ምን ምን አድርግ የተባለችው?
ስግደት ታበዛለሽ እንላታለን ደግሞ በሀሳብ።
ምን ምን አድርግ የተባለችው? በህመም ተስፋ አስቆርጥ። ሌላስ?
በቃ ማህፀን አሳምም።
ማህፀን አሳምም።
ልባ ሸተት እናድርጋታለን። ስትጸልይ ስግደት ስታስብ ልባ ሸርትት እፍን አትሰግድም። በህማም ጡቷ ድማ አሳምማታል። ጥርሷ አርግፎ ይተዋል። ተስፋ ቆርጣ እዛ ትቀር ሀገራ እንዳትገባ ይተዋል። ግን ተስፋ አትቆርጥም። የተረገመች ናት። ተስፋ አትቆርጥም፣ አታማርርም፣ አትቆጣም።
ሌላስ ማን አለ? ሌላ ማን አለ? ውስጡ አለፈት።
በቃ እዚህ የትበልን ነው። መስተፋቅር ታደስናል። የታደስን የታደስን መስተፋቅር ታድሰናል። መስተፋቅር።
መስተፋቅር። ሌላስ ማን አለ?
በቃ ስረድ።
መስተፋቅር በምንድን ነው የታደስከው?
እንዲህ ምን ያጣል? ማንም ሰው እንዳይቀራት እኮ የታለ ወንድ ዘረለን በቃ ምስቴ ናት። መስተፋቅር ሌላ ሰው እንዳታይ በቃ አንድ ሰው እንዳያት፣ አንድ ወንድ እንዳያት ግብት።
በምንድን ነው የታደስከው መስተፋቅር?
ፎቶ አለ። ፎቶ ፎቶ ፎቶ።
ፎቶ ለምንድን አላቃጠልከውም? ሄደህ ለምንድን አላቃጠልከውም? ፎቶ
ከባሏ ጋር ነው የመጣ ነው። ከኋላ ባሏ ነበር። ሌላም አስፈትታል። አዎ ሌላም አለ። በፊት የተዋወቁት ገዛ።
የገዛ ባሏ ነው እንደዛ የሚያደርገው።
አዎ ተፋቷል።
ተፋተዋል።
እኔ በትን የተባልኩ የተዘር በትን የተባልኩ መጀመሪያ ላይ አንተ ነግረህ ነበር። በመጀመሪያ አንተ አትሰማም እንዴ?
እሺ ትዳር በትን የተባልክ መጀመሪያ አንተ ትዳራቸውን በተንክ፣ ከዛስ?
የደብተራ መተት አለ። የማህፀን እድል የእሷ ትዳር የእሷ ማህፀን የእሷ እድል በቃ ሁሌ አምጥት የተባልነው እኮ ታስረናል። አንተ ደግሞ በብታንት የተደገመ የጎረቤት ሁለት ወልደናል። የእሷ ማህፀን እኮ ሁለት ሁለት ወልደዋል። የእሷ ትዳር እምቢ ብላቸው ነበረ። የእሷ ትዳር ወሰዱት። ባሏ ደግሞ ስለሚወዳት ደግሞ እንዳትሄድ ብሎ ደግሞ ማስተፋቀር መጀመሪያ በማፋቂያ ነው ገባን የታደስነው አሁን በፎቶ ነው። ውይ
እሺ አሁን ታደሰ የመጣው በፎቶ ነው። ለምን
ትዳር እኮ አድርጓል እሱ ትዳር አለ በቃ ግን አይሆነው አላት። በቃ አይሆነው አለው። ትዳር አራት አምስት ደረሰ።
ሌላ አግብቷል እሱ? እሱ ሌላ አግብቷል። ሌላ አግብቷል እሱ።
አዎ ግን ይፋታል፣ በቃ ይፋታል፣ ይፋታል፣ ይፋታል። እሷ ደግሞ ወዳት አራት ሚስት አገባ፣ ግን አልወለደም።
እሺ ሌላስ ማን አለ? ሌላ ማን አለ?
በቃ የደብተራ ዝም ብለን የምንታደስ ደብተራ አያርፍም። በቃ አሳብዴ የተባልነው ሰውራት፣ በቃ ሰውራት እንባላለን፣ ግን አትሰውርም። አንድ ቦታ ድዝጋት እንባላለን፣ አትዘጋም። በቃ እምቢ አለች። በቃ መጥፎ ነገር አትናገርም። ባባ ግርማ ትላለች ደግሞ ምን አባቷ ምን እየታውቃለች አለ ባባ ግርማ እያለች ነው አፋ መዝጋት ያቃተ። አንደበታችሁ
የቀረ ያደፈጠ አለ።
በቃ
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ወወርቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መልአክ ቅዱስ ገብርኤል ይበቀል። ያደፈት ካለ ራስን አጋልጥ።
ስለ ቤት አለ ስለባት ውይ ሰላም መንፈስ አለን። ደብተራ እያደሰ ነው ሁሌም የሚያደሰው።
በምንድን ነው የተላከው? በምንድን ነው የተላከው?
በጨርቃቸው ሁሉም አለ እኮ ደብተራ እኮ ከእሳቸው ጋር ነው። አያጣም። ልጆቹ እዛ ይገባሉ፣ ይጫወታሉ። በአንድ ጋር ነው የሚያደጉት። የእሷ እድል ደግሞ ወደ ልጄ አስገባሁት። ግን ልጅቷ አልወለደችም። የደብተራ ልጅ
ልትወልድ ነበረ የተፈለገው።
የሰባት የዚህ ልጅ እድል እኮ የተለየ ነው።
ለምንድን ነው ያልወለደችው? ያችኛዋ ያልወለደችበት ምክንያት ምንድን ነው? የደብተራው መተት የደብተራዋ ሚስት።
አይ ዝም ብሎ መጀመሪያ እኮ ደብተራው መካን ነበረ። ወይ አይወልድም ተብሎ ነበረ። እኔን ስለተዋረሰኝ ከዛ ቄስነቱ አፈረስኩ ገንብቶ አሁን ሰባኪ ብቻ ነው በቃ። ግን ድርሳን ይደግማል ተብሎ ነው የሚሄደው። ትዳር በተንኩት። ከዛ እርጉዝ ሚስት እንዲያገባ ነው ያደረኩት። ከዛ እርጉዝ መጣች። እዛን ጊዜ የተወለደ ልጅ ግን ምንም ህይወቱ ኮንቱ ነው ኮንቱ። 15 ዓመት አድርጎ እኳ ይሸን ነበረ አልጋ ላይ። ስለዚህ የተዋረስኩት ማለት ነው።
እሺ ሰራዊቱን ሰብስብ።
ከዛ ልጅ ወለደ ሚስት ሴት ልጅ ወለድ እሳ ግብር ስጠናለን ነው ያለን። እሳ ነው ግብራችን።
ግብር ስጠን የሚወለደው
መጀመሪያ ልጁ መጀመሪያ ልጁ አዎ፣ አሁን ያልወለደችም ትዳራ ለመበተን ነው እያጣርናለን።
እና ግብሩን ሰጣችሁ ታዲያ ግብራችሁን?
አዎ ግብር ሰጠናል። በቃ ከዛ እንላካለን፣ ሂዱ ሲለን እንላካለን። ምን እቃ ባያገኝም በቃ
ምን አደረጋችሁት? ምን አደረጋችኋት? ያንን እየሰጣችሁ
ማህፀና ማህፀና ነው የተቆጣጠርን። ማህፀና ወደ ጸበል ትሄዳለች።
ቆይ ግብር አድርጎ የሰጣችሁን ልጅ ምን አደረጋችሁ? ገደለላችሁ ወይስ ምንድን ያደረገው?
አልገደለም፣ አልገደለም፣ አልገድለም ሲል በቃ ማህፀና ሰጠን። በቃ አትወልድም። የልጅቱ የልጁ የደብተራ ልጅ ማለት ነው።
ስለዚህ ማህፀኗን ተቆጣጠራችሁ።
አዎ ተቆጣጠርን። አትወልድም አሁን።
ቶሎ አሁን ሰራዊታችሁ ሰብስቡ ቶሎ። በህመም ተስፋ አስቆርጠ ብለህ ተላክ። በህመም ተስፋ አስቆርጠ ብለህ ተላክ። ህመምን አንሳ ቶሎ።
ማህፀን በቃ
ቶሎ ጡ
ልባ
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እያረደ ያውጣችሁ። በህመም ተስፋ አስቆርጠ ብለህ የተላክ መተት ፈጠን ተነስ። ማህፀኗን የምታሳም ተነስ ከማህፀን ቶሎ ጣ።
ማህፀኗ እኮ ደብተራ ያስበላት በጠላ የገባን እርጉዝ ነሽ ብለን ነበረ። አይ 4 ወር አለ ብለን ኮምፒውተር ቁጭ ብለን እርጉዝ ነሽ አስብለን ነበረ። እንዲህ ያለ ባሌ ይረገዛል እንዴ ያለች ድሮ ድሮ
ቶሎ ተነስ።
ሐኪም ላይ ቁጭ ብለን
ቶሎ ከማህፀኗ ወጣ።
በቃ ወጥተናል።
ከልቧ ላይ ተነስ፣ ተነስ ከልቧ ላይ ከማህፀኗ ውጡ።
ዝም ብለን እንታደሳለን። ምን አገባኝ።
ቶሎ ተነስ።
ነገ ይታደሳል።
አሾክሻኪ መናፍስት፣ አሾክሻኪ።
አቤት።
ተነስ አንተ። የአሾክሻኪ መናፍስት ተነስ፣ ከልቧ ተነስ።
በቃ ተነስ ትላለህ።
ከጡቷ ተነስ፣ ከጡቷ ላይ ተነስ።
በቃ ትነቃኛለች ደግሞ ምን አባታ ምን ታመጣላችሁ ትለናለች።
ተነስ።
በቃ ተነስ ትላለች።
ከማህፀኗ ከልቧ ከጡቷ ከአይምሯ ውጣ።
በቃ በቃ ተነስ ትላለች።
ቶሎ ተነስ። ሙሉ ለሙሉ ውጡ።
በቃ
ሰራዊታችሁ ሰብስቡ። አሾክሻኪ ማብረት ተነስ፣ ተዘጋጁ።
እሺ።
ሄደን እንዳይልክ አድርገህ ታስተምራለህ። እንዳይልክ አድርገህ ታስተምራለህ። ተዘጋጅ።
እሺ።
ወደዚህ ምን ብሎ ነው የላከ? ምን ብሎ ነው የላከ ወደዚህ? ወደ እሷ
ግደላት በቃ እንዳትገባ ተስፋ ቆርጣ እንደዚህ ራሳ ትታጠፋ። ወይ መርዝ አስገዝተን ነበረ፣ መርዝ ያስገዝተናል ነበረ ሀገር ላይ።
ስለዚህ አንተ አሁን ሄደህ ምንድን ነው የምታደርገው? ወደ እሷ እንዳይልክ ተስፋ ነው የምታስቆርጠው። ሄደህ ወደ እሷ እንዳይልክ እሱን ተስፋ ነው የምታስቆርጠው።
እንዴት ተስፋ ይቆርጣል?
በህመም እየቀጣ ነው ተስፋ የምታስቆርጠው። ሁለተኛ እንዳትልክ ከላክ ይብስባል ብለህ ታስጠነቅቀዋለህ፣ ትነግረዋለህ።
ትንሽ ተሽላ ነበረ እኮ ነበር፣ ግን እኛ እናውቃለን።
ተዘጋጅ፣ ተዘጋጅ፣ ሙሉ ለሙሉ ውጣ። ተዘጋጅ። በአጋዕዝተ ዓለም በቅድስት ሥላሴ ስም።
ዘግይት ትላለህ።
ተስፋ ካላስቆረጥ አንተ አትሸኝም። ሁለተኛ እዚህ ጋር ታስረህ ነው የምትቆየው። ቅጣት እየተቀጣ ታስረህ ነው የምትቆየው። ተዘጋጅ። አሁን
አይሰማም ዶክተራው። ምን ላድርግ?
ተንበርከክ፣ ተንበርከክ።
እሺ ተንበርክከናል እኮ።
በህመም ነው የምትቀጣው። በህመም ነው ተስፋ የምታስቆርጠው።
ምን አይነት ህመም? ምን አይነት ህመም? ምን አይነት ህመም?
ተስፋ የምታስቆርጠው በህመም ነው።
እሺ።
ተዘጋጅ። በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በቸሩ መድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መላእክት በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ እሱ ያዋረደኝ በቃ።
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መላእክት ቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
ቅዱስ ሩፋኤል ስም።
ሄደን በህመም ቀጥተን ልናስተምር።
ሄደን በህመም ቀጥተን ልታስተምር እናስተምር።
ሁለተኛ እንዳይልክ አድርገን በህመም ልንቀጣው።
ሁለተኛ እንዳይልክ በህመም እንድቀጣው።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ሰማይና ምድርን በፈጠረ በሥላሴ አጋዕዝተ ዓለም ስም።
ከነ ሰራዊታችን ተመልሰናል።
ከነ ሰራዊታችን ታስረናል።
ሊቀ መልአክ ቅዱስ ገብርኤል በእሳት ሰንሰለት አስሮ ይመልሰን።
ሊቀ መላእክት ቅዱስ በል አስበው።
ሊቀ መልአክ ቅዱስ ገብርኤል በእሳት ሰንሰለት አስሮ ይመልሰን።
ሊቀ መላእክት ቅዱስ ገብርኤል በእሳት ሰንሰለት አስሮ ይመልሰን።
ቅዱስ ገብርኤል ሆይ በእሳት ሰንሰለት አስረ መልሰን እያላችሁ ሰባት ሰግዳችሁ ተመለሱ። ቶሎ።
ወንድም የሚደገመ
ሰላም ለከ ገብርኤል ሊቅ ነበልባል እሳት ቀደስኮ መስዋዕቱ ለመልከጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከለ ነዳያን በጽድቅ።
ሊቀ መላእክት በእሳት
ሊቀ መልአክ ቅዱስ ገብርኤል ይመልስን። በእሳት ሰይፍ እያረደ በእሳት ሰንሰለት አስሮ ይመልስን። ሌሎቻችሁ ውጡ፣ ቶሎ ውጡ። ሌሎቻችሁ ወደ ግንባር ውጡ፣ ቶሎ ውጡ። መስተፋቅር ማንም ሰው እንዳይቀርባት ተብለህ የተላክ በፎቶ የገባ ቶሎ ውጣ።
በቃ ቤት አዘግታት ነበር ትኖር ይታል ነገር በቃ አይቅረት።
ቶሎ ተነስ፣ ተነስ።
እሺ በቃ ወድላ።
ማንም ሰው እንዳይቀርባት የተባልክ፣ ትዳር በትን የተባልክ፣ የደብተራ የማህፀን የድል መተት የማህፀን እድል የወሰድክ ቶሎ ውጣ ከማህፀኗ። የሰላቢ መተት በጨርቅ የተመተትክ
አዎ።
ቶሎ ውጣ ከገንዘቧ ከህይወቷ ውጣ፣ ቶሎ ውጣ።
በቃ በልብሷ የተደገመ ልብሷ በፀጉሯ።
ቶሎ ውጣ። በልብሷ በፀጉሯ የተደገመ ውጡ፣ ቶሎ ውጡ።
ቢሮ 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 የተደገምነ ዋሽተን ነበር። በቃ ሄደናል ብለን በእስክሪብቶ በሂሳብ ደብተር እውቀት እውቀት
በምን በምን የተደገመ? የአእምሮ መተት ነው።
አሁን እኮ መደመር አታውቅም። በቃ ዝም ብላ እንደምትኖረው በቃ ይጠፋታል።
ቶሎ ውጣ ከአእምሯ።
የአእምሮ መተት የቅዱስ የአእምሮ መተት የደብተራ መተት የደብተሩ ምራ የላትም።
ከአእምሮ ውጣ። ቶሎ ውጣ። የአእምሮ መተት ውጣ ቶሎ።
ወጥተናል ነበር ታስረናል ብለህ ግን ታደስን።
ቶሎ ውጣ።
ይዋሻል ደግሞ።
የአሾክሻኪ መናፍስትም ቶሎ ውጡ።
አሰብዲት በልናን።
ለምንድን ነው የሚዋሸው? መተቱ ለምንድን ነው የሚዋሸው? የአእምሮ መተት ለምንድን ነው የምትዋሸው? አንተ ለምንድን ነው የምትዋሸው?
እንዴ በቃ ወሽቻለሁ።
እኮ ለምን ዋሸ? ለምንድን ነው የዋሸው?
ቅጣት እንዲቀለኝ መቀጥቀጥ መቀጥቀጥ ነው ስራዋ።
ሊቀ መላእክት ቅዱስ ገብርኤል ይበቀል። ውጣ አሁን ከአእምሯ ከመላ ሰውነቷ ውጣ። በአጠቃላይ ከራስ ፀጉሯ እስከ እግር ጥፍሯ ውጣ። ከድሏ ላይ ተነስ።
ደብተራ እኮ የተረገመ ሲሊክን በቃ ጭንቅላታ ተቆጣጠር ነው የሚለን። ምክንያቱ ጭንቅላት ነው የሁሉ ሰሪያ።
ጭንቅላቷ ለቀህ ውጣ። ተቆጣጠርከውን ጭንቅላቷን ለቀህ ውጣ።
እሺ ወጥተናል። ይስረድ ስረድ።
ቶሎ ውጣ። ከአእምሯ ውጣ ሙሉ ለሙሉ። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ መንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በቸር መድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በሊቀ መላእክት በቅዱስ ሚካኤል ስም።
በሊቀ መላእክት በቅዱስ ሚካኤል ስም።
በሊቀ መላእክት በቅዱስ ገብርኤል ስም።
በሊቀ መላእክት በቅዱስ ገብርኤል ስም።
በሊቀ መላእክት በቅዱስ ሩፋኤል ስም።
በሊቀ መላእክት በቅዱስ ሩፋኤል ስም።
ሁላችንም ከነ ሰራዊታችን
ሁላችን ከነ ሰራዊታችን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸን ድረስ ምንም ስራ አንሰራም።
ጭንቅላቷን ላንቆጣጠር
ጭንቅላት ላንቆጣጠር
ከመላ ሰውነቷ ወጥተን
ከመላ ሰውነቷ ወጥተን
ሰራዊታችን ሰብስበን
ሰራዊታችን ሰብስበን
እስከምንሸኝ ድረስ ግንባር ላይ ታስረን ተገዝተናል።
እስከምንሸኝ ድረስ ግንባር ላይ ታስረን ተገዝተናል።
በዋሸነው ልክ
በዋሸን ልክ
የአጋዕዝተ ዓለም የቅድስት ሥላሴ መልክ በየቀኑ 7 ጊዜ እንጸልያለን።
የአጋዕዝተ ዓለም ቅድስት ሥላሴ ነው።
አዎ 7 ጊዜ መልካቸውን በየቀኑ እንጸልያለን።
ሰዓት የላትም፣ አትችለውም ደግሞ።
አንተን ያዘዝኩት አንተን ነው። በየቀኑ 7 ጊዜ እንጸልያለን።
በቃ 7 ጊዜ እንጸልያለን። በቃ እሺ።
በየቀኑ 700,000 ስግደት እንሰግዳለን።
ወይ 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 ስግደት አታበዚ፣ ማህፀንሽ ያማታል ያመሻል ብለን እንሸካሽካለን።
አንተ ነው የምትሰግደው። በየቀኑ 700,000 ስግደት እንሰግዳለን።
ወይ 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 700
700,000
ወይ ወይ ወይ
ቶሎ በል። በየቀኑ 700,000 ስግደት እንሰግዳለን።
ትጨክናለህ ግን።
ለምን ዋሸ? በመዋሸት ነዋ። በየቀኑ 700,000 ስግደት እንሰግዳለን።
700,000 እንሰግዳለን። በቃ እሺ።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን። ወይ
ይህንን ትእዛዝ ባንፈጽም
ይህን ትእዛዝ ባንፈጽም
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀላል።
ስንጠራ ቤት እንላለን። ምንም ስራ አንሰራም።
ስንጠራ ቤት እንላለን። ስራ አንሰራም።
ልብ መልሱ።
በስመ አብ ወወልድ ወመንፈስ ቅዱስ።
የመሰከረ ልንወጣ ነው። እሰረን።
እሰረን እና እሰረን ብዙ አለ። እሰረን ዝም ብለህ
እሰረን።
ወለተ ሰንበት ጋር አለ።
እኛ ታስረን እንደ አንተ
አንተ ማነው የምትታሰረው? ማነው? ቶሎ ቶሎ ተናገር። ወለተ ሰንበት ጋር አለ። አንተ
መለፍለፍ አንወድም። ዝም ብለህ እሰረን፣ ዝም ብለህ እሰረን። እኛ ወሬ አንወድም።
ማን ማን ናችሁ የምትታሰሩት? የምትታሰሩ ተናገሩ።
ጠቋር ስራችንን አንቆም። ጠቋርና ቤተሰብ
እሺ፣ የቤተሰብ ዛር ጠቋር። ሌላስ?
በቃ ዝም ብለህ እሰረን። ምን አገባህ? ዝም ብለህ እሰረን። በቃ
ዝም ብሎ መታሰር የለም። ተናገሩ በመድኃኒዓለም ስም። ሌላስ ማን አለ? ሌላስ ማን አለ?
ሳጥናኤል አፈር ብላ አንተ ደንቆሮ። ድሮውንስ እናንተ ምን ታውቃለች? ደንቆሮ አፈር ብሉ።
ስርዓት ያዝ። በመድኃኒዓለም ስም ስርዓት ያዝ። በፊልም የገባ ሳጥናኤል፣ ሉሲፈር፣ ሌላስ?
ቡዳ ቡዳ አለ።
በፊልም ነው የገባችሁት ሁላችሁም?
ሳጥናኤል ሉሲፈር በፊልም ነው የገባ።
ቡዳ እንዴት በምንድን ነው የገባው? ቡዳ
በእናትህ ሰረን ዝም ብለህ ምን አገባህ? ምን ያደርግልሃል?
ኃያሉ መድኃኒዓለም ይበቀል። ቅዱስ ገብርኤል በእሳት ሰይፍ ይረድህ። ተናገር። በምንድን ነው የገባው?
ቡዳ በጥርሷም ገብተናል፣ በውቃቷም ገብተናል።
በጥርሷ። ሌላስ? ሌላ በምን የገባ አለ? ቡዳ
ጾሟን እኮ ልናሽራት ነበር። አንዲት ጓደኛ እዚህ ሁለት ሶስት
ኔትወርኳ ላይ ተቀመጥክ። ተነስ፣ ከኔትወርኳ ላይ ተነስ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ እየተበቀለ ያነሳ ከኔትወርኳ ላይ ተነስ፣ ተነስ። ኔትወርኳን የምታቆራርጥ ቡዳ በጥርሷ የገባ ሌላ በምን የገባ አለ?
ከሰው ላይ ተነስተን ይበጣላል። ከሰው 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 አይሰራት ደንቆሮ ደንቆሮ።
ከሰው የተነሳ ቡዳ። ሌላስ?
ጾሟን ጾሟን እኮ ልናሽራት ነበር። ቢዝም ብለሽ እምነት በልብ ነው ከሀገርሽ ስከጂ ትጾሚያለሽ አልናት። በአንዲት ጓደኛዋ ላይ አድራ፣ አንዲት ደግሞ እንዳትበይ ዝም ብለሽ ጾሚ እባክሽ ዝም ብለን ሰራናት ለፍልፍ እና ደግሞ አለ ታድሰን የተላክን።
የታደሰ መተት።
ከሁለት።
ምን አድርጉ ተብላችሁ ነው የታደሳችሁት?
በእናት ወልደ ማንኤል ፍቀድልኝና ላዋርዳት።
ስነ ስርዓት አይቻልም። አያሉ መድኃኔዓለም ይበቀል።
እሷ ያችን ያዋረደችን አይደለም። እሺ በቃ።
ሊቀ መላእክት ቅዱስ ገብርኤል ይበቀል።
አንደኛው ከአንዱ ከዛው ነው የመጣ ነው። ከዛ ከኢትዮጵያው፣ አንደኛው ደግሞ ከዚህ 5 ዓመት ጠብቂያትኝ የኔ ካልሆነ የማንም አትሆን ብሎ አሁን ድረስ ይደውልባታል። አንደኛው ሳውዲ ነው፣ አንደኛው ያነው ነው ያነው።
ከሳውዲም የተመተተ አለ ማለት ነው። ከዛው
አዎ፣ 5 ዓመት ሙሉ ጠየቃት፣ አልፈልግም አለችው። በጣም ይወዳታል።
ሌላስ የታደሰ መተት? ሌላስ የታደሰ ከማን የመጣለ?
እኛው ነን በቃ ሰረን። እኛ ወሬ አንፈልግም። እኛ ወሬ አንፈልግም።
የታደስክ የገንዘብ መተት፣ የእድል መተት አለ። ራሳችሁን አጋልጡ ካለን።
ምን እድል አላት? ያለው ነው ያስመተተባት ያለው የልጁ ልጁ ነው። ከዛ በኋላ እንዳይበረክትላት
የቀረ የለም።
ለማንም እኛው ነን ሰረን አትለፍልፍ። ጠቋር ግን ቅጣት ስጠን፣ እያስፈራራናት ነው።
ቶሎ ውጡ። የቤተሰብ ዛር ጠቋር ሰራዊትን ሰብስብ ውጣ ወደ ግንባር። የቀረ ሰራዊትን ሰብስብ ውጣ፣ ቶሎ ውጣ።
ከማህበር በትን የተባልኳለው ከጓደኞቿ ሁሉ ሰራዊት በትኛለሁ። ከጓደኛዋም አለሁ ከሁለት ሰንበት እሷ ጋር በደምብ ያወራሉ። አፈርት ባናቸው ተረገመ ይሳቃል። ጾሚ ስገጂ፣ ሰዓት ሲደርስ ግቢ ስገጂ። መድኃኒዓለም ድፍት ያርጋል። መድኃኒዓለም የሚባለው ድፍት ያርጋል። ሌላ ምንም አላላትም።
እግዚአብሔር ይገስጽህ፣ ኃያሉ መድኃኔዓለም ይበቀል። ሰብስብ ሰራዊትን ከማህበር በተን የተባልክ ሰብስብ፣ ቶሎ ሰብስብ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል።
እሱ ሰው ያተጥራብን።
ሰብስብ። ሳጥናኤል ሉሲፈር።
ቅዱስ ገብርኤል አባቴ ደረስልኝ።
አትመልስ፣ ልብ አትመልስ። አንተ ጠቋር ልብ አትመልስ፣ ልብ አትመልስ። እየታዘዝክ አይደል እንዴ?
እሺ በቃ ላከን ወደ
ለምንድን ነው ልብ የመለስከው?
ወደዛ ላከን። እሺ
ልብ የመለስከው ለምንድን ነው?
በቃ አንፈልግም፣ መታሰር አንፈልግም።
ቶሎ ተነሳውን ተሰብሰብ። ጠቋር የቤተሰብ ዛር ቶሎ ውጡ።
እኛ ጠቋር ስራ ኪልን አላቆምንም።
ሰራዊታችሁን ሰብስቡ። የአጋዕዝተ ዓለም የቅድስት ሥላሴ መልክ 7 ጊዜ ትጸልያላችሁ።
ውይ እሺ ጸልያለሁ። እሺ።
7 ጊዜ 7 ሚሊዮን ትሰግዳላችሁ በየቀኑ።
ያስረገመ ይሻለኛል።
7 ሚሊዮን ትሰግዳለህ።
ውይ እሺ ትንሽ ቀንስ፣ ትንሽ ትንሽ ቀንስ።
ጠቋርና የቤተሰብ ዛር አይቻልም። ምንም የሚቀነስ ነገር የለም። በሊቀ መላእክት በቅዱስ ገብርኤል ስም የታዘዝነው እንፈጽማለን።
እሺ ወደ ልጆች ላከና ድፍት እናድርጋቸው፣ እንድፋቸው።
በሊቀ መላእክት በቅዱስ ገብርኤል ስም የታዘዝነው እንፈጽማለን።
እሺ ያለ ልጁ እየላከ ነው ያለው፣ የኢትዮጵያው እየላከ ነው። እየምን
መጀመሪያ ጠቋር ታዘዝ። በሊቀ መላእክት በቅዱስ ገብርኤል ስም
እሺ።
ቶሎ በል።
ጓጉቷል እየመጣው ማለት የቅናት።
በሊቀ መላእክት በቅዱስ ገብርኤል ስም ጠቋርን ነው እያናገርኩ ያለሁት። ጠቋርና የቤተሰብ ዛር ተቀበሉ ትእዛዝ። በሊቀ መላእክት በቅዱስ ገብርኤል ስም።
በሊቀ መላእክት በአባቷ በ19 ስም።
ስነ ስርዓት ያዝ። በሊቀ መላእክት በቅዱስ ገብርኤል ስም።
በሊቀ መላእክት በቅዱስ ገብርኤል ስም።
የታዘዝነውን እንፈጽማለን።
ወይ ወልደ አማኑኤል ብታየው እኮ እንዴት እንደሚያቃጥል እኮ ትረዳን ነበረ።
የታዘዝነውን እንፈጽማለን።
የታዘዝነውን እንፈጽማለን።
ይህንን ትእዛዝ ባንፈጽም
ወይ ምን አማራጭ አለን? ይህን ትእዛዝ ባንፈጽም
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ዓለም ቅዱስ ሥላሴ ይፍረዱብን።
ሊቀ መላእክት ቅዱስ ገብርኤል እጥፍ ደርብ አድርጎ ይበቀለን።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን። እየተበቀለን አይደል ያን የተረገመ።
ሳጥናኤል፣ ሉሲፈር፣ ቡዳ ተነሱ፣ ተነስ። ሰራዊታችሁ ሰብስባችሁ ወደ ግንባር ውጡ።
እሺ ላከን፣ እሺ መጥቶ ፍቅር ላከን። እሺ
በጥርስ የገባ ቶሎ ውጣ።
ከአጎቷ ላይ የሚመጣው አለ የቅናት።
ቶሎ ውጡ። የቅናት መንፈስም ውጣ ወደ ግንባር።
ምን እንዳረግናት ታውቃለህ? አንድ ነገር ልንገርህ። በፊት የምትጀናጀነው በጣም የምወደው ልጅ ነበራት። ከዚያ ያን እሷ ስትወደው ነበር። ከዛ እሷን ተደብቆ ሌላ ሴት ተጀናጅኖ አወረደ። ከዛ ይቺ በጣም ትወደውና ታምኖ ነበር። ከዛ ለእህቷ አስታውቃ ያለ ጓደኛዋ ለአጎቷ ልጅ ስታስታውቃ ሌላ ሴት እንዳወረደ ስትሰማ የተጀናጀነው እህት ደግሞ የይች በጣም ጓደኛዋ ናት። ከዛ ያጎቷ ላይ ደግሞ የምወጂው እንደዛ አድርጎሽ እንዴት እህቱን ጓደኛ ታደርጊያለሽ ምናምን አላት። እሷ ደግሞ እነ መምህር ተስፋዬን ትምህርት ስትከታተል ነበረ፣ የእናንተንም ስትከታተል ነበረ። እሱ ካልፈለገኝ እኔም አልፈልግም፣ በቃ ፈጣሪ የኔ ያለውን ይሰጠኛል አላት። ይቺ ደግሞ አንዲት ከርፋፋ ከረፍፍ ወለተ ሰንበት የምትባል ጓደኛ አለች። እሷ ደግሞ ቅዱስ ገብርኤል ወይ የኔ ካልሆነ አርቅልኝ፣ የኔ ከሆነ ስጠኝ ብለሽ ጸልይ አላት። ስትጸልይ ወዲያውም በምክንያት አድርጎ አረቀላት። እዛ አጎቷ ልጅ ደግሞ እሱን እየወደድሽው እንደዛ አድርጎ በድሎሽ እንዴት እህቱን ትቀበያለሽ ብላ ያኔ የበዳትን ልጅ እህቱን ስራዋን አስፈቅዳ ወርዳ አያያት። ያጎቷ ላይ ደግሞ ለምን እንዲህ ታደርጊያለሽ? እሱ በድሎሻል፣ ለምን ተበቃያት? እህቱን
ቶሎ ውጣ አሁን፣ ቶሎ ውጣ።
ተጀናጅነሽ ተጀናጅነሽ አንቺና ወንድ ጋር እንድትወርጅ አርጊ አላት። ያጎቷ ላይ ደግሞ
ሰራዊትን ሰብስብ፣ ሰብስብ አሁን። ሳጥናኤል፣ ሉሲፈር፣ ሳጥናኤል፣ ሉሲፈር ሰራዊታችሁ ሰብስቡ። በፊልም የገባ
በቀል በቀል አለ በቀል።
ቡዳም ቡዳም ውጣ።
እሺ።
በጥርስ የገባ ከሰው ተነስታ የመጣ ቡዳ
እሺ።
በረሃብ የምትፈትናት፣ በረሃብ የምትፈትናት ከሆዷ ውጣ፣ ከመላ ሰውነቷ ከጥርሷ ቶሎ ከመላ ህይወቷ ውጣ።
እኛ የቤተሰብ ዘር ደግሞ በወር ሶስት የ period አመጣንባት ሶስት ጊዜ አሁን ራሱ
የቅናት መንፈስም የቅናት መንፈስ ውጣ።
ግን መቼ ነው የምትሞቱት?
የበቀል መንፈስ
አፈር ብሉ፣ አፈር ብላ፣ አፈር ብላ ድፍት ያርግብህ። አንተ እኮ ነው የተለወጠችው። በአንተና በመምህር ተስፋ
የበቀል መንፈስ ቶሎ ውጣ። የቅናት የበቀል መንፈስ ውጡ ከልቧ
እሺ ወደ ልጆቹ ላከንና ድፍት እናርጋቸው።
ከአእምሯ ውጡ።
ድፍት።
ማህፀኗ ላይ በተቀመጥክ ተነስ፣ ተነስ በመድኃኒዓለም ስም
እሺ።
ቶሎ ውጣ ከማህፀኗ።
የዝሙት አለ ለጸሎት ስትቆም ዝሙት እናሳስባታለን።
ቶሎ ተነስ በመድኃኒዓለም ስም።
እሺ።
ግንባር ላይ ውጡ። ሰብስቡ ሰራዊታችሁን። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ተባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ አጋዕዝተ ዓለም ቅድስት ሥላሴ ይበቀሏችሁ።
ኧረ ዝም በል እሺ፣ እንሰበስባለን። ዝም በል አፍህን ዝጋ።
ቶሎ ውጡ።
እሺ።
ግንባር ላይ ተሰብሰቡ፣ ተንበርከኩ፣ እጃችሁን ላይ ዘርጉ።
እሺ። እኛ ነን እኛ ነን እንደዚህ ያደረግነው።
በአብ በወልድ በመንፈስ ቅዱስ ስም
ትላንትና የጻፈችልህን ቅጣት ስጣል፣ ለዛርም ለጠቋርም ለመተቱ ስጣል።
በአብ በወልድ በመንፈስ ቅዱስ ስም
በአብ ወወልድ ወመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
ውይ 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 ትላንትና በስቲያ እኮ ባሰሪዋ ባል እኮ ልናስገድላት ነበር። 21ና 19 እኮ ናቸው የደረሱላት።
በቅድስት ድንግል ማርያም ስም
ውይ ውይ
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በሊቀ መላእክት በቅዱስ ሚካኤል ስም
ግን አንድን ሰው እንዳትመክር አትምከሪ። ምን አገባሽ? ምን አገባሽ?
በሊቀ መላእክት በቅዱስ ሚካኤል ስም
አንተ አልኩም እንዴ ነው ቅዱስ ቅዱስ የምትላቸው?
በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መላእክት በቅዱስ ሚካኤል
በሊቀ መላእክት በቅዱስ ገብርኤል ስም
ውይ በቅዱስ ሚካኤል በቅዱስ ሚካኤል በቅዱስ ሩፋኤል ስም
በሊቀ መልአክ በቅዱስ ገብርኤል ስም።
ኧረ ይሄን ሰውዬ ይማረራል። ኧረ ይማረራል።
በሊቀ መልአክ በቅዱስ ገብርኤል ስም።
በቅዱስ ሚካኤል በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም። ወይ 19 የሚባለው ሰውዬ
ሁላችንም ከነሰራዊታችን
ወይ ሁላችንም ከነ ሰራዊታችን
ከልቧ ከአእምሯ ከማህፀኗ
ሁለመናዋ ወጥተናል፣ ወጥተናል፣ ወጥተናል።
በአጠቃላይ ከመላ ሰውነቷና ሕይወቷ ወጥተን
እሺ ምን እናድርግ? መተት እኮ እየታደስን ነው።
በአጠቃላይ ከመላ ሰውነቷና ሕይወቷ ወጥተን
በአጠቃላይ መላ ሰውነቷ ህይወቷ ወጥተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከ ድረስ ምንም ስራ ላንሰራ። ወይኔ መዋረዴ፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ወይኔ ውርደት፣ ወይኔ ውርደት፣ ወይኔ ውርደት፣ ወይኔ መዋረድ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ከሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል። ውይ
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችንን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችንን ያጽኑብን።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
ኧረ ምን አማራጭ አለን? ያንማ እየተበቀለን አይደል የተረገመ ሰውዬ።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
አባቷ የሚወዳት አባቷ ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም። እሺ ስልክ አታንሺ በላት፣ ስልክ አታንሺ በላት። በቃ ስልክ አታንሺ በላት።
የታደሳችሁ መተት እንዳይልኩ አድርጋችሁ ሄዳችሁ ትቀጣላችሁ። ተዘጋጁ። አሁን
እንድፋቸው፣ እሺ እንድፋቸው።
ግደል አልተባልክም። እንዳይልክ አድርገህ ቀጥታ አስተምር ነው የተባልከው።
እሺ እንትኑ እሺ እንበል።
እየነገርክ ነው፣ እየነገርክ ነው። ሁለተኛ እንዳይልክ እያስጠነቀቅከው ነው። ተነክቶብሃል። ከአሁን በኋላ ብትልክ ይበስብሃል እንጂ እንዳትጠብቅ ብለህ ነው የምታዘው።
እሺ በእንትኑ በዛስ ትላንትና በነገረችስ እሺ ያንን እንትን አስጠፋሽ።
ተዘጋጅ። ከኢትዮጵያም ከሳውዲም አዎ ታስጠፋላችሁ። ቪዲዮውንም አስጠፍታችሁ ነው የምትመጡት።
ቆይ ግን አንተ ምን አገባ? አሁን ሰለች ምን አገባ? ምን አገባ?
ታስጠፋላችሁ።
ድፍት ያርግህ፣ ድፍት ያርግህ፣ ድፍት ያርግህ።
ተዘጋጁ። አሁን ቶሎ ተዘጋጁ።
እሺ
እሷንም ጭምር ታስረሱታላችሁ። ማስረሳት ነው።
ወይኔ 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 ወይኔ
እሷንም ጭምር ሁለተኛ እንዳስታውሳት አድርገህ ነው የምትመጣው። ታስረሳዋለህ፣ ከአይምሮ ታጠፋበታለህ። ከኢትዮጵያም ከሳውዲም የመጣችሁ ተዘጋጁ። ሁለታችሁ ከነ ሰራዊታችሁ ቶሎ ቶሎ።
እሺ
ሰላም ለከ ገብርኤል ሊቅ ነበልባለ እሳት መውት ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ።
በቃ አፈን ዝጋሽ፣ አፈን ዝጋሽ። እሺ
ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ ይረዳችሁ። ተዘጋጁ፣ ተዘጋጁ። አፍ ላይ
እሺ የኢትዮጵያውን ድፍት ማድረገው ድፍት ድፍት ማድረገው።
ነገር ያለው ግደል ያለ ማንም የለም። እንዳትገድል በቅዱስ ገብርኤል ስም አስረሳት። ሁለተኛ እንዳይልክ አድርገህ አስተምር ነው የተባልከው እና ደግሞ ቪዲዮን አስጠፋ ነው የተባልከው። ተዘጋጅ።
እኔ ምን አገባኝ? የሚያስፈራራት እሱ። ይህ ሳውዲ እኮ ይሻላል።
ተዘጋጅ። አሁን በአብ በወልድ በመንፈስ ቅዱስ ስም።
በአብ ወወልድ ወመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
ወይ ጉዴ! በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም። ተዘጋጅ።
በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
ወይ
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
ሁለታችንም ከኢትዮጵያም ከሳውዲም የመጣ ነው።
ሁለታችንም ከኢትዮጵያም ከሳውዲ የመጣ ነው።
ሄደን በሚገባ ልናስተምር፣ ልናስረሳ፣ እሷን ከአይምሯቸው ላይ ልናጠፋ።
ልጅ በሷ እኮ ነው የሚኖረው። አንተ የኢትዮጵያ በሷ እኮ ነው የሚኖረው። አንተ ምንድን ነው?
ልናስረሳ፣ ቶሎ በል። ከአይምሯቸው ልናጠፋ።
ዓይንህ ይጥፋ አንተ የተረገምክ፣ ከአእምሯቸው ልናጠፋ።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋነይ በጽድቅ።
ከአእምሯቸው
ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ከአይምሯቸው ልናጠፋ፣
ከአእምሯቸው ልናጠፋ፣
ቪዲዮውን ልናስጠፋ፣
ወይ
ቪዲዮውን ልናስጠፋ፣
ቪዲዮውን ልናስጠፋ። እኛ ጠቆረም ዋሽተናል። ወደ አማኔ መናገር ግን አልችልም።
ቪዲዮውን ልናስጠፋ፣
ቪዲዮውን ልናስጠፋ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም፣
በሰማይና ምድር በፈጠረ በአጋዕዝተ ዓለም በሥላሴ ስም፣
በመለኮታዊ የእሳት ሰንሰለት ታስረን፣ በሊቀ መልአክ በቅዱስ ገብርኤል የእሳት ሰይፍ እየታረድን ተመልሰናል።
በሊቀ መላእክት በቅዱስ ገብርኤል የእሳት ሰይፍ እየታረድን ተመልሰናል። ወይኔ
ሊቀ መልአክ ቅዱስ ገብርኤል ሆይ በእሳት ሰይፍ እያረድከን መልሰን እያላችሁ ሰባት ጊዜ ሰግዳችሁ ተመለሱ። ቶሎ ቶሎ ተመለስ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋነይ በጽድቅ። ሊቀ መልአክ ቅዱስ ገብርኤል በእሳት ሰንሰለት አስሮ ይመልሳችሁ። እግዚአብሔር ይገስጸው።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ። አባቴ ቅዱስ ገብርኤል ቅደም ከፊቴ። ወይኔ ጉዴ! በስመ ሥላሴ እንዲህ የት ነኝ? በስመ አብ ወወልድ ወመንፈስ ቅዱስ። ቅዱስ ገብርኤል አባቴ ድረስ።
በርቺ ታለምዬ፣ አይዞሽ፣ ጠንክሪ።
እኛ ስር እንዲያቆም
ወልዳማን አመሰግናለሁ ወንድሜ ቅዱስ ገብርኤል።
እኛ ስር
እስካለ ማርያም ጋር አለ። እስካለ ማርያም ጋር አለ።
አቤት አቤት።
ማነው የምትታሰረው? የምትታሰረው ማነው? የጥርጥር፣ እሺ፣ የጥርጥር መንፈስ። ሌላስ?
ቡዳ ዛር፣ ቡዳ ዛር፣ የመናፍቅ መንፈስ።
ቡዳ ዛር፣ የመናፍቅ መንፈስ።
አፍዝዝ አደንዝዝ ከጎረቤታ የመጣ።
አፍዝ አደንግዝ። ሌላስ?
ቡዳ ከጓደኛ የመጣ።
ከጓደኛ መጣ ቡዳ።
አዎ።
ሌላስ?
በቃ ሰረን በቃ።
ሌላስ ማን አለ? ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
የህንድ መንፈስ።
ቅድስት ድንግል ማርያም ትበቀላቸው። የህንድ መንፈስ።
የህንድ መንፈስ።
እንዴት አገኛት አንተ የህንድ መንፈስ?
በጆሮ ጌጥ የገባል አስተማሪዋ እጭ።
በጆሮ ጌጥ።
ዋው፣ በጆሮ ጌጥ የገባ።
በዛ ነው የገባው።
አዎ፣ እንዴ ይሄ ኮሌጅ ስትሄድ እንደ gift ሰጠቻት ለወንድማ። አስተማሪዋ ለወንድማ ትፈልጋ ነበረች። እች ህንዶ እንዲያ ሌላም ደግሞ ባላ ለእሷ ባል ደግሞ እች ልጅ ስትመረቅ gift ሰጣት እንጂ በሽቶ ለጣዖታቸው የተደገመ ሽቶ ነበር። እጭ።
ለጣዖታቸው የተደገመ ሽቶ።
አዎ።
እዛው ህንድ ሀገር ነው ይሄ ሁሉ የተደረገው?
አይ ሀገር አውና ከህንድ ያመጣው እሱ ሀገር አለ።
እሺ ሌላስ ማን አለ? ሌላ ማን አለ? ሰላም ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ።
እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀልህ። የአንደርቢ መተት።
የአንደርቢ መተት በቃ።
በምንድን ነው የመጣው የተላከው? በምንድን ነው የተላከው?
በፎቶ፣ በፎቶ።
በፎቶ።
አስቀድሜ የስራ እድል ሰልቤው ነበር። እሱ እንደተያዘ ሳውቅ አንደረቢ ላኩላት።
ለምንድን ነው የላከው አንደርቢ?
በቃ ልበቀላት እንጂ።
ልበቀላት?
ለጸሎት ሰዓት ስትቆም ውሾች ይጮሃሉ እና ጠራራ ላይ ሆነው ይረብሿታል። እንዳትተኛ ደግሞ ይረብሻሉ። እንድትፈራ እንድትደነቅ ርብሽ።
ሆን ብለህ ውሾችን ታስጨዋለህ ማለት ነው።
አዎ።
አንደርቢ ነው እንዲህ የምታደርገው?
አዎ፣ እኛ ነን።
ስራ
ሀብተ ማርያም ያዘን በቃ አቡነ ሀብተ ማርያም እጭ ጸሎታችን ጸልያ እጣን አጥና መልካም ስታደርስ ተይዘናል። እጭ እጭ የተረገመች።
ስራ ማስረበሽ ነው ማለት ነው ያንተ።
አዎ በቃ በቀላት። ጥሩ ስራ ነበረን እኮ እና በሳ ተይዘን እንጂ።
እሺ፣ የአንደርቢ መተት። ሌላስ? ጥላ ወጊ አለ? ጥላ ወጊ ታደስክ? የታደሰ?
እሱ ቆሟል እኮ እሱ። አለ አለ አለ። እጭ።
ጥላ ወጊ አዲስ ተልከ ነው?
አዲስ ተልከን።
ግደል ነው?
ግደላ። አሁን እንዴ ገና ከመግባታችን ተይዘናል። እጭ።
ሌላስ ማን አለ?
በቃ እኛ ነን።
ጥላ ወጊ በምንድን የታደስከው? በምንድን ነው? ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀላችሁ። ተናገሩ። በምንድን የታደሳችሁት? ቶሎ በል።
ID card አለ።
አይ ነውረኛ ንሰረን።
የደብተራ እኮ አይደለም፣ የደብተራ ቆሟል።
ID card።
አዎ፣ ID card ወድቆ አገኘሁት። እሳ የእድሳት መተት የምትለክ ጎረቤታ እድሳቱ ሲቆም በ ID አድርጌ ደግሞ ጥላ ወጊ ላኩላት።
በ ID card። እሺ፣ ሌላስ?
አይ በቃ ይሄ እድሳት እጭ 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 የደብተራ ቆሟል እንዴ።
እንዳትዋሽ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
አልዋሸሁም፣ አልዋሸሁም።
ከዋሸ ቅድስት ድንግል ማርያም ታጋልጥ።
ኢየሱስ ደግሞ ሄዶ እንዳይሆን ጓደኛ።
አለቀሰች። በቃ አቁሚልኝ ብላ፣ ዝም በል አንቺ። ቤተክርስቲያን ከሄዳ አቁሚልኝ፣ ይሄ መተቱ እንዳስቆምክልኝ የደብተራ አቁሚልኝ ብላ ተማጽና ቆማ ቆማለ። እጭ አታደስም አሁን።
የጥርጥር መንፈስ ቶሎ ውጣ፣ ቶሎ ውጣ። የጥርጥር መንፈስ ተነስ፣ ከልቧ ውጣ፣
ሙሉ ሙሉ አጨነኳት።
ከልቧ ከአእምሯ ውጣ። የጥርጥር መንፈስ ቶሎ ውጣ፣ ከአእምሯ ከልቧ ውጣ፣ ቶሎ በል በቅድስት ድንግል ማርያም ስም። ቡዳዛር፣ ቡዳዛር ውጣ፣
ወጥተናል።
ቡዳዛር የመናፍቅ መንፈስ ከልቧ ከአእምሯ ውጣ፣ ቶሎ ቶሎ ውጡላችሁ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። የጥርጥር መንፈስ ቡዳዛር፣ የመናፍቅ መንፈስ ውጡ፣ ቶሎ ውጡ።
ወጥተናል፣ ወጥተናል፣ በቃ።
አፍዛ ደንግዝ ውጣ፣ አፍዛ ደንግዝ ውጣ፣ ቶሎ በል።
ወይ ወጥተናል፣ በቃ። እጭ።
ቡዳ ከጓደኛ መጣ፣ ቡዳ ከጓደኛ የመጣ፣ ከጓደኛዋም ከእሷም ሰብስብ፣ ከጓደኛዋም ከእሷም ቶሎ ተሰብሰብ፣ ቶሎ ተሰብሰብ። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል። ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል ይበቀላችሁ። ቶሎ ውጡ፣ ተሰብሰብ።
ሰብስበናል፣ ሰብስበናል።
የህንድ መንፈስ፣ የህንድ መንፈስ በጆሮ ጌጥ የገባ በሽቶ የገባ ቶሎ ውጣ። አንተም ሰብስብ፣ አንተም
ሰብስበናል፣ እጅ ሰብስበናል። በቃ
በጆሮዋ ከመላ ሰውነቷ ውጣ። ቶሎ በል።
ወጥተናል።
የአንደርቢ መተት በፎቶ የገባ ለጸሎት ስትቆም ውሾች የምታስጮህ ተነስ፣ ቶሎ ውጣ። አንተም
ወጥተናል፣ ወጥተናል፣ እጭ ወጥተናል።
ጥላ ወጊ ግደል ተብለህ የተላክ በ ID card የገባ አንተም ተነስ፣ ቶሎ ተነስ። ሰራዊትን ሰብስብ።
በቃ
ቶሎ ውጣ።
እጭ አይጥ መልስ ገባኋት። ማን ነው እዚህ ያለች ነበር፣ አላወቀችም። አሁን ነገርኳት። እጭ
አይጥ መስዬ
አይጥ አገኙት የቤታ ውስጥ ማን ነው በዚህ የገባ ያለች።
ቶሎ ቶሎ ውጣ፣ ቶሎ ውጣ። አንተም ሁላችሁም አሾክሻኪ መናፍስትም አብራችሁ ታሰሩ። አሾክሻኪ መናፍስትም አብራችሁ ግንባር ላይ ውጡና
አሾክሻኪ የለም።
ተንበርከኩ። እጃችሁን ላይ ዘርጉ። ተንበርከኩና በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መላእክት በቅዱስ ሚካኤል ስም አንሣእለከ ወናዳንነ ቅዱስ ሚካኤል ረዳአነ በጸሎትከ።
እጅ በቅዱስ ሚካኤል ስም
ለአዳም አቡነ ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይቆራርጣችሁ። በሊቀ መላእክት በቅዱስ ሚካኤል ስም ቶሎ በል። በሊቀ መላእክት በቅዱስ ሚካኤል ስም
በቃ ትጥራው አትጥራው። እሱ ጸሎት ጠጣ እኮ ነው።
በሊቀ መላእክት በቅዱስ ሚካኤል ስም
በቅዱስ ሚካኤል ስም
ሊቀ መላእክት በለው። በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መላእክት በቅዱስ ገብርኤል ስም
ወይ በሊቀ መላእክት በቅዱስ ገብርኤል ስም
በሊቀ መላእክት በቅዱስ ሩፋኤል ስም
በሊቀ መላእክት በቅዱስ ሩፋኤል ስም
ሁላችንም ከነ ሰራዊታችን
ሁላችን ከነ ሰራዊታችን እጅ
ከልቧ ከአእምሯ ከማህፀኗ ወጥተን
ከልቧ ከማህፀኗ እጅ ወጥተን
ከአእምሯ ወጥተን
ከአእምሯ ወጥተን
ከእጇና ከእግሯ በአጠቃላይ ከስራዋ ከእድሏ ከህይወቷ ወጥተን
ከእጇ ከእግሯ ከስራ ከእድሏ በአጠቃላይ ወጥተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸን ድረስ ምንም ስራ አንሰራም።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ወጥተን ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
ወይ አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
ቅድስት ድንግል ማርያም በእሳት መቀነት አንቃ ስራታችን ታጥብቅብን።
ቅድስት ድንግል ማርያም በእሳት መቀነት አስራ
ስራታችን ታጥብቅብን። እስራታችንን ታጥብቅብን።
እስራታችን ታጥብቅብን።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል እጥፍ ድርብ አድርገው ይበቀሉን።
ቅዱስ ሚካኤል፣ ቅዱስ ገብርኤል እጥፍ ድርብ አድርገው ይበቀሉን።
ቅዱስ ሩፋኤል እጥፍ ድርብ አድርጎ ይበቀለን።
ቅዱስ ሚካኤል እጥፍ ድርብ አድርጎ ይበቀለን።
ቅዱስ ሩፋኤልን በል።
ቅዱስ ሩፋኤል
እጥፍ ድርብ አድርገው ይበቀሉን።
እጥፍ ድርብ አድርጎ ይበቀሉን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ መልሱ ልብ።
በስመ አብ።
ኧረ እኛንም ሰረን።
እኛን ሰረን ወጣመን ሸኘኝ።
ቅድስት እህተ ስላሴ ጋር አለ አተ
እኛን ሸኘን።
ቅድስት እህተ ስላሴ ጋር አለ። እህተ ስላሴ ጋር አለ። ማነው የምትታሰረው?
ቡዳዛር።
ቡዳዛር። ሌላስ?
የቤተሰብ
ቡዳዛር። ሌላስ? የሰላቢ መንፈስ።
በቃ ትዘረልኝ ትዘረልኝ ለሰው ነው የምትሰጠው።
የሰላቢ መንፈስ። ሌላስ? ሌላስ ማን አለ?
ታመጣለህ? አንናገርም።
ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ ስላሴ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀጠቅጥ ከይሲ አጋዕዝተ ዓለም ቅድስት ስላሴ ይፍረዱባቸው። የሰላቢ መንፈስ፣ የዝሙት መንፈስ።
ከልጅነቱ አብረን ያደግን አብረን የተወለድን።
የዝሙት መንፈስን አብረ የተወለድከው?
አዎ አብሬን የተወለድኩት ከልጅነቷ ጀምሬ በቃ ማላሰራት የለም፣ ማላሰራት የለም በቃ።
በነገራችን ላይ እህት ወንድሞች የዝሙት መንፈስ በዋና በሶስት መንገድ ይመጣል። በአራት መንገድ ወደኛ ሊመጣ ይችላል። የዝሙት መንፈስ በስንት መንገድ አልኳችሁ? እስቲ መልሱልኝ እየሰማችኝ ከሆነ። በአራት መንገድ ወደኛ ሊመጣ ይችላል። አንደኛ እንዴት ሆኖ ከተባለ አይነ ጥላ ሆኖ። አይነ ጥላ ሆኖ ስላችሁ ከሰው ይነሳል። ለምሳሌ ፖርኖግራፊ ፊልም ከተመለከትን፣ ፖርኖግራፊ ማለት የወሲብ ፊልሞችን ስንመለከት በዛ አማካኝነት ሲመጣ ቡዳ አይነ ጥላ ሆኖ ነው የሚመጣው መንፈሱ። የዝሙት አይነ ጥላ መንፈስ ቡዳ አይነ ጥላ ሆኖ ይመጣል። ሁለተኛ ዝሙት ነክ የሆኑ ፊልሞችን ስንመለከት፣ በቃ ዝሙትን የሚሰብክ የሚያነሳሳ ነገሮችን ስንመለከት በዚህ አማካኝነት መንፈሱ ከሰው ተነስቶ ወደኛ ይመጣል። ሁለተኛ ምን ሆኖ ሊመጣ ይችላል ከተባለ መተት ሆኖ ሊመጣ ይችላል። መተት ሆኖ ሊመጣ ይችላል። መተት ሆኖ መጣ ማለት አሁን ለምሳሌ አዘሙታት ተብሎ ሲላክ አዘሙታት፣ አዘሙተው፣ ዘማዊ አድርገው፣ ድንግልናዋን አስጠፋት ተብሎ ሲላክ ታዲያ ይህ መንፈስ የዝሙት መንፈስ ሆኖ ይመጣል። የዝሙት መንፈስ ሆኖ ሲመጣ ስራው ምንድን ነው? ያችን ሴት ወይም ያንን ወንድ ማዘሞት ነው። ምን እያደረገ? ወሲባዊ ግፊትና እንቅስቃሴ እየፈጠረ ከፍተኛ የሆነ የወሲብ ግፊትና ጫናን ይፈጥራል፣ ያዘሙታል ማለት ነው። መተት ሆኖ ሲላክ እንዲህ ነው የሚያደርገው። ሶስተኛ ምን ሆኖ ሊመጣ ይችላል ከተባለ ዛር ሆኖ አብሮ ይወለዳል። ምን ሆኖ አልኳችሁ? ዛር ሆኖ አብሮ ይወለዳል። መንፈሱ ዛር ሆኖ ከተወለደ ይከብዳል፣ ይከፋል። ከመተቱም ከቡዳውም በላይ ዛሩ ይከፋል ትንሽ። ለምን ከተባለ ይሄ ዛር መንፈስ አብሮን የተወለደ መንፈስ ነው። ከባህሪያችን ጋር ያደገ መንፈስ ነው። ከባህሪያችን ጋር ያደገ መንፈስ ስለሆነ የእኛም ባህሪ በሚገባ ጠንቅቆ ስለሚያውቅ መቼ በዝሙት እንደምንሸነፍ ስለሚረዳ በቀላሉ በዝሙት የመጣል ኃይል አለው እና ዛር ሆኖ አብሮ ይወለዳል። ዛር ሆኖ ሲወለድ ታዲያ ከወንዱ ጋር ሴት ዛር አጋንንት ሆኖ ነው የሚወለደው። ከሴቷ ጋር ደግሞ ወንድ ዛር አጋንንት ሆኖ የዝሙት ዛር ሆኖ ይወለዳል። እና ይህ መንፈስ ምንድን ነው የሚያደርገው? ዘማዊ ነው። ለምሳሌ እናትና አባት በዝሙት ወድቀው ከሆነ ወይም እናትና አባት ጋር ዝሙት መንፈስ ካለ ይህ መንፈስ ከልጅ ጋር ሲወለድ ምን ሆኖ ነው የሚወለደው? የዝሙት ዛር ሆኖ ይወለዳል። ከዛ በኋላ ሴሰኛ ነው የሚያደርገው። ኃይለኛ ሴሰኛ ያደርጋል። ከባድ ሴሰኛ ነው የሚያደርገው። የዝሙት ዛር ከሆነ እንደዛ ነው። ሌላ በምን ይገባል? ይሄ እንትኖችን አንደኛ እኛም በኃጢአት ከወደቅን በዛም አማካኝነት ይገባል። ሌላ ደግሞ የወሲብ ፊልሞችን፣ ወሬዎችን ስናዳምጥ፣ ጽሁፎችን ስለ ወሲብ የተጻፉ ጽሁፎችን ስናይ፣ ተመስጠን ስናነብ በእነኝህም አማካኝነት ይገባል ማለት ነው መንፈሱ። ከዛ በኋላ ያልተጋቡትን ዘማዊ አድርጎ ነው የሚያስቀረው። የተጋቡትን ደግሞ ትዳራቸውን ይበትናል። ትዳራቸውን እስከ መበተን ይደርሳል። መንፈሱ ውስጣችን እንዳለ ከምናውቅበት አንዱ ምንድን ነው? በተለይ በጸሎት ሰዓት ለጸሎት ስንቆም የሀፍረተ ስጋችን የሚነሳሳ ከሆነ በህሊናችን የዝሙት ልክ ፊልም የምናይ ነው ይመስለን፣ ፊልም የምናይ ነው ይመስለን። እንደዚህ አይነት ነገሮችን የሚያመጣ ከሆነ ሆን ብሎ በቃ ወደ እነኛ አይነት ነገሮች ስለ ዝሙት እንዲሰበክልን ስለ ወሲብ ነክ የሆኑ ወሬዎችን በተመስጦ ሆነን እንድናዳምጥ የምንጓጓ ከሆነ ይሄ መንፈስ አለ ማለት ነው። ብዙ ጊዜ ስለ ዝሙት ሲወራ፣ ስለ ወሲብ፣ ስለ ሩካቤ ስጋ ሲወራ ሰዎች ይመሰጣሉ፣ ተመስጠው የሚያዳምጡበት። ምክንያቱም የዝሙት መንፈስ ካለ እንዲህ አይነት ምልክት እናያለን። ስለ ወሲብ ሲወራ ደስ ይለናል።
በጣም ነው ደስ የሚለን እንደዚህ አይነት ነገር። ስለ የወንድ ድምፅ ስትሰሚ ሀፍረተ ስጋሽ የሚነሳሳ ከሆነ፣ በእንደዚህ በዝሙት ሀሳብ የምትቸገሪ ከሆነ፣ የወንድን ድምፅ ስትሰሚ፣ መልኩን ስታይ እንደዚህ አይነት ነገር ወዲያው ነው የሚነሳሳው ማለት ነው። ወንዱም ልክ እንደዚሁ ሴቷን እንደዛ ሲያስብ ቀጥታ ይሄ ዝሙት ሀሳብ የሚነሳ ከሆነ፣ በፍጥነት የሚነሳ ከሆነ አለ ማለት ነው፣ መንፈሱ አለ ማለት ነው። እና ይሄ መንፈስ ካለ እነኝህን አይነት ምልክቶች ልታዩ ትችላላችሁ። ግን ዞሮ ዞሮ በጣም የሚከፋው ዛር መንፈስ ሆኖ ሲወለድ ነው። አብሮ ዛር ሆኖ ከተወለደ፣ ቀጥሎ ደግሞ መተት ሆኖ ሲመጣ፣ መተት ሆኖ ከመጣ ደግሞ target ኡ አላማው ዝሙት ላይ ነው። ስራው የሚሰራ መንፈስ አላማው ምንድነው? ማዝሙት ነው። እና የዝሙት መንፈስ በዝሙት ሀሳብ ስትፈተኑ ስትቀጠቅጡ ዛር ሆነ አብረ የተወለድክ፣ ቡዳ ሆነ የመጣ፣ በፊልም የገባ እያላችሁ ነው የምትቀጠቅጡት። ግልጽ ነው አይደለም? ስትቀጠቅጡት ወንድሞች
እኔ ገጠመኟት ወደስ ነው የምመጣው ከአይናቸው ተነስቼ ገባ።
እና ስትቀጠቅጡት ወንድሞች በእነኚህ በአራቱም የሚመጣ ዝሙት መንፈስ ሊሆን፣ አንድ ዝሙት እኮ ብቻ አይደለም የሚኖረው። አንድ የዝሙት መንፈስ ብቻ ላይሆን ይችላል። አብሮ የተወለደ ሊኖር ይችላል። አይነ ጥላ ሆኖ መጥቶ ሊሆን ይችላል። የመጣ ሌላ ዝሙት ደግሞ ሊኖር ይችላል። ፊልም በማየት ደግሞ የመጣ ሊኖር ይችላል። በራሳችን ኃጢአት ደግሞ የገባም ሊኖር ይችላል። እና ስትቀጠቅጡ አብረ የተወለድክ ዝሙት፣ በፊልም የገባ ዝሙት፣ ቡዳ አይነ ጥላ ሆኖ የመጣ ደግሞ ዝሙት፣ ከአይን ተነስቶ የመጣ እያላችሁ ነው መቀጥቀጥ ያለባችሁ። ተመትተ ደግሞ የመጣ ዝሙት ካለ፣ አዘሙ ተብሎ የተላከ ካለ እንደዛ እያላችሁ ቀጥቅጡት። አተ ስማ፣
አቤት።
አብረ የተወለድክ ብቻ ነው ያለው ወይስ ሌላም በሌላ በኩል የገባም አለ?
ከባሏ የመጣሁም አለው፣ ከባሏ የመጣሁ በቃ ልክ በቃ ሱሰኛ ነው ያደረኳት። በቃ ሱሰኛ አስገድዳታለሁ በሷ ላይ አድሬ በቃ ምን አባሽ ነው የምጠልሽ እያስባልኩ ኧረ እንደው ምን ቅጡ እሷ ላይ የሌለው
ከባሏ ቡዳ ሆነን የመጣው ከባሏ።
አዎ ገና ሲያያት በቃ ገና ሲያያት በቃ እንደው የሚሆነው ይጠፋል። በቃ የሚያያት በቃ በቡዳ ዘር ወየድ እንደ ቡዳ ነው የታየው። በቃ እንደው እኔ ግን ፍቅር ነው የማስመስለው እኮ አስመሳይ ነኝ።
ፍቅር ፍቅር ነው ትላለህ አንተ።
እዛ ግን ይወደኛል ይወደኛል እያለች ትለፋለች። አይ
ግን የአንተ ስራ ነው።
እኔ አልታዘዝም እኮ ለእሷ እኮ አልታዘዝም። በእሷ ላይ ድረስ አልታዘዝም። ስገድ ስትለው አይሰግድም፣ ጸልይ ስትለው አይጸልይም። በቃ እሷ ደክሟታል፣ አሁን ደክሟታል። በቃ መሯታል እኮ እሷ። ግን እሷ እግዚአብሔር አለ አንድ ቀን ይመጣል ትላለች። አልቻልናትም። እሷ ታንገበግበናለች፣ ታቃጠናለች። 6 ዓመት ሙሉ እየተንበረከከች ትሰግዳለች። እመብርሃን።
እዚህ ጋር ደግሞ የምናየው ነገር ምንድን ነው? ባለ የሆነ ያለ ዝሙት መንፈስ ከሆነ ደግሞ ለመንፈሳዊ ሕይወት እንቅፋት ነው የሚሆነው። ባለ ያለ ዝሙት መንፈስ ካለ ባለ ወይም ሚስት ላይ ካለ እንዴት አድርጎ ነው እንቅፋት የሚሆነው ከተባለ፣ ለምሳሌ ሚስት መቁረብ ልትፈልግ ትችላለች። ባል ደግሞ ሴሰኛ ካደረገው መንፈሱ ምን ያደርገዋል ማለት ነው? ቅዱስ ቁርባን ለመቀበል ባሰቡበት እለት እለት ሊሆን ይችላል፣ ወቅት ሊሆን ይችላል፣ ዝሙት ያሰራል። ሩካቤ ስጋ ያስፈጽማል። ሩካቤ ስጋ ያስፈጽማል። ባል ብዙ ጊዜ በሩካቤ ስጋ በዚህ የሚቸገረው ባይገርማችሁ በአጽዋማት ሁሉ ቀን ሊያስፈጽም ይችላል። ሩካቤ ስጋ በአጽዋማት ቀን ማለትም በእነኚህ በሰባቱ አጽዋማት ቀናት፣ በሰንበት ቀን፣ በግዝት በዓላት ቀን ሩካቤ ስጋ ያስፈጽማል። ሚስት ቤተክርስቲያን ልሄድ ነው ስትል እሱ ደግሞ ምን ያደርጋል? በሩካቤ ስጋ ይገናኛል ማለት ነው። ቤተክርስቲያን ልሄድ ነው፣ ጸበል ልጠመቅ ነው፣ ሱባኤ ሊይዝ ነው ስትል ያሰናክላል፣ ጣልቃ እየገባ ማለት ነው። ይሄ ማለት ባለ ያለ ዝሙት መንፈስ ሲኖር ነው። ሚስት ጋርም ያለ የዝሙት መንፈስ ሲኖር ሚስትን ኃይለኛ ሴሰኛ ነው የሚያደርገው እና ይሄ የዝሙት መንፈስ ነው። በእንደዚህ አይነት ነገር የምትቸገሩ ባለትዳር እህቶቼ ወንድሞቼ ካላችሁ ባለቤቴ ጋር ሆነ ሴሰኛ ረክ ወይም ደግሞ በዝሙት የምትፈተነኝ መንፈስ ለመንፈሳዊ ሕይወቴ እንቅፋት እየሆንክ የምታስቸግረኝ እሷ ጋር ሆነ ወይም እሱ ጋር ሆነ የምታስቸግረኝ መንፈስ ስራህን አቁም፣ ናና እኔ ጋር ታሰር፣ በመድኃኒዓለም ስም አዝዣለሁ እያላችሁ መንፈሱን ማሰር ነው የሚያስፈልገው።
ካልሆነ ግን ሁሌ ለመንፈሳዊታችን እንቅፋት ሆኖ ነው የሚያስቸግረን። እና ደግሞ የባለቤታችንን ስመ ክርስትና እጃችን ላይ ጽፈን መስገድ፣ በዝሙት የሚያስቸግረንን ሰው ስመ ክርስትናውን እጃችን ላይ ጽፈን መስገድ። ይሄ ግን ለባለትዳሮች ብቻ ሳይሆን በዝሙት ለሚፈትናቸው ሰውም ጭምር ስመ ክርስትናውን እጃችሁ ላይ ጽፋችሁ ስገዱ። ክርስትና ስሙን ባታውቁ እንኳን ዓለማዊ ስሙን ጌታ አንተ ታውቃለህ፣ መድኃኔዓለም እኔ ክርስትና ስም አላቅም፣ ግን ስሙን አንተ ታውቃለህ፣ እኔ ዓለማዊ ስሙን ጽፌ እየሰገድኩ ነው እና እሱ ጋር ያለው መንፈስ በዚህ አማካኝነት ተሰርልኝ ብላችሁ የምትሰግዱም ከሆነ ያ መንፈስ ይያዛል እና በዛ መልኩ ያንን ሰው ከኛ ከህይወታችን አደብ ማስያዝ እንችላለን ማለት ነው። እሺ ሌላ ማን አለ? ማን አለ ውስጡ አደፈትክ ከዝሙት መንፈስ በተጨማሪ?
እሷ ላይ ምን የሌለን
ወንድሜ ማለት ነው። በጣም ነው ደም እንትን የሚላት፣ ደም ካፏ የሚያመጣው ማለት ነው። በአፏ ደም በጣም ይመጣል። እንደገና ደግሞ በ period ሰዓት በጣም ነው የሚያማት። በጣም በቃ ከመጠን በላይ ነው የሚያማት። እንደገና ደግሞ ያጠራጠራታል። አሁን አንተ ጋር ገብታ ትምህርት ስታዳምጥ የውሸት ነው የውሸት ነው እያለ ብዙ ጊዜ አትገባም ማለት ነው። ራሱ አታዳምጥም።
እሺ የጥርጥር መንፈስ፣ የጥርጥር መንፈስ፣
የአየር አጋንንት ነው።
የአየር አጋንንትን የምታጠራጥራት?
አዎ የአየር አጋንንት ያለፈውን እያስታወስን በቃ ራሷን እንድታጠፋ ምን አባሽ እያልን ነው። እሷ እኮ በጸሎት እኮ ጎበዝ ናት፣ ግን እኛ የታባሽ አንቺ ጸሎትሽ አይሰማም እያልን እናስለቅሳታለን። ምንም እናደርገው ነገር አለ ጉኝ።
አንቺ ኃጢአተኛ ነሽ እያለክ ትወቅሳታለህ።
አዎ ምን አባቷ ለምን ታቃጥለናለች? ቤተሰቦቿን ለምን ታድናለች? ቤተሰቦቿ እናቷ ዛር አለበት። የእናቷ ዛር ሁላ ምን ያላዳነችው ሰው አለ? እሷ የታባቷ
ከእናት የመጣችሁ የዛር መናፍስት እነማን ናችሁ? ተናገሩ።
ጠቋር አለን፣ የቅናት መንፈስ አለን፣ ምን የሌለን አለን። እሷ ላይ ታስረናል፣ ግን እንበቀላታለን።
ስራችሁን አላቆማችሁም?
ምን ለምን እናቆማለን? ትንሽ ትንሽ ያቆምነው ሙሉ በሙሉ አላቆምንም። እናቷንም አሁን እናጠራጠራታለን። በቃ ልጥለው የሆነውን ጨሌ ራሱ እንዳትጥል ቁጭ ያደረግነው አሁን ቤት ውስጥ ተይ ጣይ ስትላት እሷ አይ ቆይ ልጆችን ይገልብኛል እያለ ቋጥራ አስቀምጠዋለች። ደግሞ
ልጆችን ይገልብኛል።
አዎ እሷ በቃ የጸሎት ቤት እሰራለሁ ብላ ትታገላለች። በቃ እንደዚህ ያገዛቸው ስጥል እያዘገዛችላቸው ስጣድኑ የለም ግን በቃ በእናቷ ላይ አድሮ እያጠራጠረ ልጆችን ይገልብኛል ቆይ እያለ ቁጭ አደረገችው። ወይም ቆይ ልጆችን ሳይ ነው ትላለች። ልጆችን አይቼ ሲመጡ ሁሉም ተሰብስበው ከዛ ጥለዋለሁ ሆንና ጥለውም እያስባለን ቁጭ አስደረግ ነው። የጨሌ መንፈስ ስንት ዓመት ሙሉ ሲገበርልን የርልት የቅምቅማያት እኮ ነው ደግሞ የሚገበርልን ደግሞ እኮ የቅምቅማያት ነው።
እሺ ሌላ ማን አለ?
ዛር አለ እናቷ ላይ ራሱ የቡዳ ዛር አለ። ቡዳን አድርጎ ገና በ9 ዓመቷ የ9 ዓመቷ የተለከፍን እናቷ ላይ ያለን እኮ አለን አብረን የተወለድነው።
እናቷ ላይ ያለ ቡዳ ዛር።
አዎ እናቷ እንዲህ አመንምኖ ግድል እንዲያደርግ በቃ ትሞታለች፣ ትመጣለች፣ ትሞታለች፣ ትመጣለች።
ደምታስተፋት ማነህ?
ዛሬ እናስብላታለን።
ደምታስተፋት ማነህ? ደምታስተፋት ማነህ?
እሱማ ቡዳንና ቡዳ ፎቶዋን መፎሰት መፎሰት እያስፎሰትን እናስበላታለን። እየበላችሁ ራሱ እኮ ወደ ሰውነቱ አይደለም የሚሄደው እኛ ነን የምንበላው።
ፎቶዋን ታስፖስታላችሁ፣ ታስለቅቋትና ከዛ ትሰበስባላችሁ መንፈስ።
አዎ ሚዲያ ላይ ነው የምናስፖስታት። እንደዛ አይነት ነገር እኮ አታውቅም ነበር እሷ አታውቅም ነበር ልጅቷ። እኛ ግን የታባቷ ጣልናት በባሏ ላይ
ወንድሜ ደግሞ ሴትዮዋ ላይም አለ። ወደ ሴት ወደ አሰሪዋም ራሱ አሁን ጸሎት እንዳታደርግ በጣም ሰዎቹ በፊት ጸሎት ታደርግ ነበር። አሁን በጣም እየተደበቀ ነው ጸሎት የምታደርገው። ሰዎቹ ጋር ራሱ ይሄድ ያለ መሰለኝ ማለት ነው።
እሺ
ሴትዮዋ በጣም እያጠቆረችባት ነው።
ስራችንን አታውቂ፣ ዝም በይ እባክሽ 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 እንደው ስለፈጠረሽ።
ሌላስ ማን አለ? ሌላስ ማን አለ ያልተጋለጥክ?
የኛ የሌለን የለም። እሷ ላይ እንዲህ አንዴ ስራ እናደርጋለን፣ አንዴ ሰርታ እንዳንበላ በቃ ተመትተናል። ምን አባቷ እንዲህ አትለወጥ በቃ እንድታለቅስ ነው የምንፈልገው እኛ። ዝም በል አንተ ደግሞ ምን እንደው ዝጋኝ በጣም መለፍለፍ እንደው ሁሌ መለፍለፍ አይለችም እንዴ?
የስራ የእድል መተት አለ ማለት ነው።
አዎና ያሰበችው እንዳይሳካላት እናደርጋለን። ገና እንደፋታለን። ብሯን ዝም ብለን በቃ መበተን ነው። አባቷ ነች ለማኝ፣ ድሮስ ለማኝ ነበረች፣ አሁንም ለማኝ ነው የምናደርጋት።
ብሯን መበተን፣ ያሰበችው እንዳይሳካ፣ ሌላስ?
አዎ ለሰው እንድታዝን በቃ ሩህሩህ እንድትሆን ነው የምናደርጋት። እንደው ቆይ ለምንድን ነው እንደዚህ ያደረኩት ትላለች ደግሞ በኋላ ለራሴ ሳይኖረኝ ለሰው የማደርገው ትላለች። አባቷን።
እሺ ሌላስ?
ሌላ በቃ ወንድሟ ደግሞ ግደል የተባለ ለወንድሞቿ የተመተተናለን። ዝም ብለን ቀን በቀን የምንላክ የደብተራ የጠንቋይ መተት ሰላቢ ወንድሟን ትንሸኛውን ወንድሟን ደግሞ ሰልበን እድሉን ዝግት አድርገናል። እንዲበሳጭ በቃ ቤተሰቡ በሞላ እንዲበተን ነው፣ እንደ አባቷ ግድል ሙትት እንዲሉ ነው የምንፈልገው እኛ። እነሱ ሰው እንዲሆኑ አንፈልግም። በቃ እኛ ስራችን
አባቷን የገደለ ማን ነው? አባቷን የገደለው ማን ነው?
ምን ይሰራልሃል አንተ? ምን ይሰራልሃል?
ዛር ነው መተት ነው? ማን ነው የገደለው አባቷን?
አንናገርም። ሚስጥር ነን።
ዛር ነው መተት ነው? ተናገር። የሚስጥር መተት፣ የሚስጥር መተት ነው የገደለው።
አይ ቤት ውስጥ የተቀበርነን መተት ነን። መድኃኒቱ የተቀበረ አለ፣ ግማሹ ወጥቷል በሰው ኃይል፣ ግን ግማሻችን ደግሞ አልወጣንም። ቤት አባታችን ለምን እንወጣለን? ሁላችንም ለምን አንወጣም?
ቤት ውስጥ የተቀበረ መተት።
አዎ ሁሉንም ጨርስ ነው የተባልነው።
ምንድን ነው የተቀበረው?
በሁሉም በቃ በልብሳቸው በእናትና በአባቷ ልብስ ነው እንዲባሉ እንዲጋደሉ እርስ በርሳቸው እንዲጫረሱ።
የተቀበረው ምንድን ነው? የተቀበረው ምንድን ነው?
እንቁላል አለ፣ አሞራ አለ፣ አሞራ አለን። በአሞራ የተደገምን ብር ክልፍ አድርጋቸው ተብለን አከንፋቸው ያባሉ።
እንቁላል፣ አሞራ፣ ሌላስ?
ሌላ ደግሞ አይጥ እንገነዛለን፣ አይጥም አለን። ምን ምን የሌለ አለ፣ እባብ አለ። ኧረ እንደው ምን የሌለ አለ እነሱ ጋር ምን ምን የሌለ አለ። በዶሮ ነው በምኑ ኧረ እንደው ቤት ውስጥ ነው።
የቱ ጋር ነው የተቀበረው?
አዎ ቆርቆሮ ቤት፣ አዲስ የተሰራ ቤት እነሱ ነበሩ። ተቤት ሀገር ውስጥ መጀመሪያ መጀመሪያ በቃ ፈረንጅ
ቤት ውስጥ ሆኖ የቱ ጋር? ቤት ውስጥ ሆኖ የቱ ጋር ነው የተቀበረው?
አይ እንግዲህ አጨቅጭቀን ተናገርን አይደል?
ሰላም ለአብ ዘእምግርማ ለነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ መንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የስላሴ ኃይሌ የስላሴ ወፀወኔ የስላሴ በስመ ስላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ቅድስት ስላሴ በቅሏቸው። የቱ ጋር ነው የተመተተው? የተቀበረው የተቀበረው የቱ ጋር
ቤት ውስጥ ነው። እንዲህ መሀል ቤት ውስጥ ነው። በቃ በመተኛቸው አልጋ ስር ነው የተቀበርነው።
መኝታ አልጋ ስር።
አዎ እንዲጨቃጨቁ ሁሌ እንዳይስማሙ እንዲጣሉ እንዲቀሳቀሱ
አልወጣም። አሁንም አላስወጡትም።
አሁን ደግሞ ወደ ልጁ እንዲዞር አድርገናል። አባትየውማ እኮ ሞተ። እናትየዋን እያሳደደ በመርጠቢያ ሊገድል ወንድ ልጁንም እየገድል ቤተሰቡ እንዳለ ሊጨርስ እሱን ቀሳልንና ገደል ነው አሳነቅንና አንጠላጠል ነው በገመድ አባቱ። እኛ አሁን ደስ ብሎን ደግሞ አሁን ወንድምየውን ደግሞ ልጁን እናስከትላለን። ደግሞ በቃ እንጨርሳለን። ገና ገና ኧረ እንደው ጉድ አለ ጉድ አለ ገና ጉድ አለ ገና ጉድ አለ
የተቀበረው ነገር አልወጣም ወይ? እንቁላሉ፣ አሞራው፣ የተገነዘው አይጥ አልወጣም።
አልወጣንም፣ ግማሻችን አልወጣንም። ግማሹ ነው የወጣው የተገኘው። በስብሷል እኮ አበስብሳናለች እሷ በጸሎቷ ጌታ ሆይ እያለ እየተማጸነ አበስብሳናለች። ግን አሁንም እናናጫለን፣ እንታደሳለን። ደግሞ አለን ዙሪያ ገባውን እናጨበጭባለን። እንዲህ እኛ እረፍት አላገኘን።
በምንድን ነው የምትታደሱት?
በቃ በሚረግጡት አፈር ነው በቃ ከመሬታቸው ላይ አፈሩ ዝግን እናደርጋለን። ታሉ ላይ እህሉን ደግሞ ሲወቁ ሊወቁ ሲሆን ዝግን እናደርጋለን፣ እንሰርባለን። የእነሱን ለእኛ አድርግ እንባላለን። እነሱ በቃ ብቻቸውን እንዲሁ ሲለፉ በቃ ብቻው ልፋት ነው። ወንድሞቿ ትበሳጫለች።
እሺ
እሷ ደግሞ መቼ ይሆን ሰው የምታደርገን ትላለች። ለእነሱ አዚሁ 9 ዓመት ሙሉ እንደው ስለፋዋል ስለፋዋል አይለወጡም ወይ እሷ አትለወጥ። ኧረ እንደው
እሺ ሌላስ ያደፈጠ ማን አለ? ያደፈጠ ሌላ እሷ ውስጥ ሆኖ ያደፈጠ፣ እሷ ውስጥ ሆኖ ያደፈጠ።
ኧረ እንደው እኛ በቃን በቃን አንናገርም።
ያደፈትክ ተናገር፣ ቶሎ ተናገሩ፣ ሁላችሁ ቶሎ ተናገሩ። ሌላ ማን አለ የቀረ?
ቡዳ የተበላ ነው። በሆዶ የገባናለን መድኃኒቱ በሆዶ የአረቦችም አለ የእንትን መንፈስ በቃ የቡዳ መንፈስ አለ ከአረቦቹ የመጣ።
በሆድ የገባ ቆይ በሆድ የገባው በምንድን ነው? በመድኃኒት ነው? በምግብ ነው? በምንድን ነው?
በምግብ ነው። በምግብ።
በምግብ ምን አርግ ተብለህ ነው?
አዎ፣ የራሄሎ የደም መንፈስም አለን። የራሄሎ የደም መንፈስም አለ። መንገድ ላይ ስንመጣ ያስደፈርናት የቤተሰብ ዛር ተጨማምረን በቃ ደሟን እንዲህ ሽባ ሁንት ደሟ ሲፈስ አይኗ ብልጥጥ ይላል። ደሙን ስታየው ቢላዋ ብድግ ታደርግና ራሷን ግደይ ግደይ ይላትና አንገቷ ላይ ታስደግፈውና ከዛ ትመልሰዋለች ደግሞ።
ራሷን ልታስገድል ነው ራሄሎ።
አዎ የአባቷ
ደሟን ታስፈስሳለህ።
አዎ በሳቅ የገባንም አለን። በሳቅ ደግሞ ስትስቅ ራሱ በሳቅ በቃ በደም ግባቷ የገባን የቡዳ መንፈስ እሱ ራሱ እጇን እና እግሯን ጥምርምር ስርስር እናረግና እንዳትሄድ እናረጋታለን፣ እንዳትሰራ እናረጋታለን። በሰው ላይ እናስቅባታለን፣ እናስይዝባታለን። መልኳን ደግሞ እንቀያይረዋለን። መልኳ ራሱ አሁን ጥቁር እናረግና ደግሞ ቆየት ብለን ቀይ ደግሞ ቡላ እናስመስላታለን። እንደ ዶሮ በቃ እንቀያይራታለን።
ለምንድን ነው የምትቀያየረው?
ቤት አባቷን በቃ ተሰው እኩል እንዳኮን ነዋ። እንዲንቋት በቃ እንዲንቋት ነዋ። ምንም ምን እናደርጋት ደግሞ አንድ ሰሞን ደህና እናደርግና ደግሞ አንድ ሰሞን ደግሞ ሰውነቷን እንመልስና ደግሞ አንድ ሰሞን እናመነምናት። ምን ምን እናደርጋታለን? እንዳጾም ደግሞ ምግቡን እናጠፋባታለን። ታረቦቹ ቤት እንዳጾም በጾም ሰዓት ምግቡን ጥፍት እናደርግና ጾሙ ሲመጣ ደግሞ ምግብን እናስመጣባታለን። በቃ እንድትሳሳት እንዳጾም የታባቷ ድሮ እኮ እንደዛ አልነበረችም፣ ግን አሁን እኔ እየቀናሁ ሆኖ ነው እዛ ቤተሰቦቿን እንደዚህ ስታደርግ ስለውጥ ስለምናድድ በቃ እሷ ላይ የሌለ የማይቀና በእሷ የማይቀና የለም እኮ።
ቤተሰቦቿን ስለምትለውጥ ነው ይህን ያክል መከራ የምታመጣባት።
አዎ ትዳሯንም በቃ ጥብቅ አድርጋ ስለምይዝ እየመከረኝ በቃ ባሏን በዚህ ተመለስ በዚህ ውጣ እያለኝ በቃ በባሏ ቤተሰቦች ላይ እያደርን አትወትም አንተ ምን ትሰራላለህ ይቺ እኮ ራስ ወዳድ ነኝ እያስባለን በቃ ከዛ ጎበዝ ጠንካራ እምነቷን ስለምታውቅ በቃ ነገ ዛሬ በወድቅ ነገ እነሳለሁ እያለች ስትል እኛ ደግሞ እንደው ድፍት እናደርጋታለን። እሷ ደግሞ የታባህ ከአንተ አውቄብሃለሁ ስራህን እያለች ደግሞ ትረግጠኛለች። ደግሞ አሁንም አሁን እንኳን እንደው ተሸንፌያለሁ ምንም እንደው አልሆነልኝም።
ቶሎ ውጣ አሁን፣ ቶሎ ቶሎ ቡዳዛር ውጣ፣ ቡዳዛር አተ ቶሎ ውጣ፣ ከመላ ሰውነቷ ውጣ። ፈጠን ፈጠን በል። የሰላቢ መንፈስ፣ የሰላቢ መንፈስ ከእጇ ከንብረቷ ከገንዘቧ ተነስ፣ ቶሎ ተነስ። የሰላቢ መንፈስ ተነስ። አያሉ መድኃኒዓለም ይበቀልህ። ቅድስት ድንግል ማርያም ታቃጥልህ። ቶሎ ውጣ፣ ቶሎ ውጡላችሁ። የሰላቢ መንፈስ
ያስጨንቃታል ወንድሜ ማለት ነው። ራሷንም በጣም ነው የሚያስጨንቃት
የሰላቢ መንፈስ፣ የሰላቢ መንፈስ ተነስ።
አንወጣም እንዲህ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቋኪ እማርዌናዊ ተማይጸንብኪ በእንተ አናምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀል፣ በእሳት መቀነት አንቃ ታውጣ። ቶሎ ውጣ። ኃያሉ መድኃኒዓለም ይበቀል። ቶሎ ውጣ። የሰላቢ መንፈስ ከገንዘቧ ከንብረቷ ተነስ፣ ከእጇ ውጣ። የዝሙት መንፈስ አብረ የተወለድክ የዝሙት መንፈስ ቶሎ ተነስ፣ ቶሎ ውጣ። ከማህፀኗ ተነስ፣ ከማህፀኗ ቶሎ ውጣ።
ደህና ተወርቄያለሁ። በቃ
ከአእምሯ ተነስ፣ ከአእምሯም ውጣ። ከባሏም የመጣ የዝሙት መንፈስ ከባሏ የመጣ ከባሏም ከእሷም ሰብስብ ሰብስብ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቋኪ እማርዌናዊ ተማኅፀንብኪ በእንተ አናምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀል። ተነስ ነው የተባልከውን ቶሎ ተነስ።
ያስጠላታል፣ ያስጠላታል፣ እሷ እኮ ያስጠላታል። እኔ እንደው ታዲያ
ቶሎ ተነስ፣ በመድኃኒዓለም ስም ታዛል።
በቅድስት ድንግል ማርያም ስም ታዛል። ውጣ። ከባሏ የመጣ ከሱ ሰራዊትን ሰብስብ። የአየር አጋንንት ብታጠራጥራት፣ የአየር አጋንንት ብታጠራጥራት ጸሎትሽ አይሰማም ምትል አንተም ተነስ። ከልቧ ከአይምሯ
ጸሎት ብቻ ሳይሆን ተናግራ ደግሞ አሁን እንደዚህ መንፈሱ ቀይሯት በኋላ አንቺ አይደለሽም እኔ ነኝ እኮ አንቺ አይደለሽም መንፈሱ አይደለም አንቺ ነሽ የተናገርሽው ይላታል ማለት ነው። አሁን እንደዚህ መንፈሱ ቀይሯት በኋላ አንቺ ነሽ የተናገርሽው እሱ አይደለም ይላል ማለት ነው። እና እሷ እንደዛ ስለምታጠራጥር በጣም ነው የሚያጠራጥራት ማለት ነው።
ቶሎ ተነሳ፣ አሁን ቶሎ ውጣ።
እኔማ እንደው ይሄንን እንደው እንትና የሚባለው መምህርማ ቆይ እሰራለታለሁ እንደው ባልሰራለት እንደው
ኦ ሚካኤል ኦ ሚካኤል ኦ መተንብል ካህናርያም ትሰመይ ቢዘ ሱራፌል ዘምሩሳ ርዑስ ወዘምልዑላ ልዑል ጊዜ ጸዋኩከ ቅረበኒ በምሕረት ወሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል ይበቀል። ከባሏ የመጣ የዝሙት መንፈስ ተነስ። የአየር አጋንንት ልቧ ላይ ተቀምጠ የምታጠራጥር አየር ላይ የምታንዣብብ ተነስ፣ ከባሏ ውጣና ታሰር።
ምን ታመጣለህ አንተ?
ሰላም ለአብ ዘእምቅድመ ዓለም ነጋሲ ለወልድ ሰላም ስጋ ማርያም ለባሲ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ ኃይሌ ስላሴ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ቅድስት ስላሴ ይፍረድባችሁ። ቶሎ ውጡ፣ ቶሎ ውጣ፣ ቶሎ ውጣ።
በቃ
ከእናት የመጣችሁ ጠቋር የቅናት መንፈስ የጨሌ መንፈስ ቡዳዛር ውጡ፣
ጉዳችን አቤት ጉዳችን
ውጡ፣ ውጡላችሁም በመድኃኔዓለም ስም ውጡ። በቅድስት ድንግል ማርያም ስም ውጡ። የእድል መተትም ውጣ።
አዎ በትከሻ ነው የተመተትነው። ደግሞ በትከሻ የተመተትን አለን።
ተነስ ተነስ ተነስ፣ በስላሴ ስም
በእናቷ በላሽታ ነው ያደረግናት እናቷን።
ከእናቷም ከእሷም ተነስ፣ ቶሎ ውጣ። ቡዳ ፎቶ እያስለቀቅ የገባ በፎቶ የገባችው መናፍስት የቡዳ መናፍስት ደምታስተፏት ከጎሮሯ ተነስ፣ ቶሎ ተነስ።
አልነሳም አልነሳም።
ሰላም ለአብ ዘእምቅድመ ዓለም ነጋሲ ለወልድ ሰላም ስጋ ማርያም ለባሲ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ ኃይሌ ስላሴ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ቅድስት ስላሴ ይበቀሏችሁ። ተነሱላችሁ፣ ቶሎ ተነስ፣ ቶሎ ተነስ፣ ቶሎ ተነስ።
አልነሳም።
አጋዕዝተ ዓለም ቅድስት ስላሴ ይበቀል። ወደ ትነሳለህ፣ ተነስ።
አልነሳም። ተጉሮሮ አልነሳም። ምን ያነቃ ምገላት
እሺ። በአጋዕዝተ ዓለም በቅድስት ስላሴ ስም ቅጣት ትቀጣለህ። ቅጣትን ተቀበል። አርጋኖንን 7 ጊዜ ትጸልያለህ በየቀኑ አርጋኖንን 7 ጊዜ ትጸልያለህ። በቅድስት ድንግል ማርያም ስም የታዘዝነውን እንፈጽማለን። ቶሎ በል።
እንደው ወይኔ አይመቻትም። ሴትዮዋ ትመጣባታለች።
አንተን ያዘዝኩ የታዘዝከው አንተ ነህ። በቅድስት ድንግል ማርያም ስም የታዘዝነውን እንፈጽማለን።
በቅድስት ድንግል ማርያም ስም የታዘዝነውን እንፈጽማለን።
ይህንን ትእዛዝ ባንፈጽም ቅድስት ድንግል ማርያም እጥፍ ድርብ አድርጋ ትበቀለን።
ይህን ትእዛዝ ባንፈጽም እመቤታችን ቅድስት ድንግል ማርያም እጥፍ ድርብ አድርጋ ትበቀለን።
እሺ፣ ከወንድሞቿ የወጣችሁ ቶሎ ውጡ። ግደል ተብለህ የተላክ እድል ዝጋ በትን የተባልክ ውጣ በስላሴ ስም።
ገና አሁንም ገና እንበትንልሃለን። እዚህ እንደው የምታመጣው እናያለን። ገና እንበጥንላለን። አሁን ገና
ቤት ውስጥ የተቀበረ መተት ውጣ፣ ቶሎ ውጡ።
አንወጣም አንወጣም። ገና መቼ ስራችንን ሰራና ነው የምንወጣው።
እሺ፣ ልቧን መልስ፣ ልቧን መልስ፣ መልሱ፣ ልቧን መልስ፣ ልቧን መልስ፣ ልቧን።
አንመልስም።
እሺ መልስ፣ በቅድስት ድንግል ማርያም ስም መልስ። መልስ ልቧን። ቅድስት ድንግል ማርያም ትበቀል። መልስ።
እኛ ስራ አለብን።
መልስ አንተ።
ውይ፣ እንደው ዘረንና ዘረና
አትታሰርም። መልስ።
አትታሰር። መልስ፣ ልብ መልስ ነው የተባልከውን። እሺ እህተ ስላሴ፣ እህተ ዓለም ይሰማል? እህተ ዓለም እየሰማሽ ነው?
አቤት። መብራነት
እህተ ዓለም እየሰማሽ ነው? አዳምጪኝ እህተ ዓለምዬ አዳምጪኝ። የምነግርሽ ነገር በደንብ አዳምጪኝ። መስተካከል ያለበት ነገር አለ፣ አስተካክሺ። ግልጽ ነው እህተ ዓለም? መንፈስ ይሄን ያክል ጉልበት ያገኘ አልታሰርም እያለ የሚደረደረው ከምን አንጻር ነው? መስተካከል ያለበት ነገር አለ ማለት ነው። አንደኛ ጥርጥርሽን አቁሚ። ግልጽ ነው አይደለ? እየሰማሽን ነው? እየሰማሽን ከሆነ አዎ እየሰማሁ ነው በይ።
አዎ እየሰማሁ ነው።
አንደኛ ጥርጥርሽን አቁሚ። በጣም ነው የምትጠራጠሪ። ራስሽ ነሽ ሲልሽ እዚህ ጋር እንዲህ እየተናዘዘ እያስጨነቀሽ ራሴ ነኝ ብሎ መከራከር ምን ማለት ነው? ይሄን ያክል እያስጨነቀሽ እያየሽ መልሶ ደግሞ ራስሽ ነሽ ሲልሽ አንቺ እንዴት ትቀበይዋለሽ? እንዴት ነው የምትቀበይው? እሱ ባይኖር እንዲህ ትጨነቂያለሽ እንዴ? ሰው እንዴት እንደዚህ እየተጨነቀ ራሴ ነኝ ብሎ ድምዳሜ ላይ ይደርሳል? እኔ በጣም ነው የሚገርመኝ። እና አንደኛ ጥርጥርሽን አቁሚ። ይሄ ለእሱ ትልቅ ግብር ነው፣ የምትጠራጠሪው ጥርጣሬ ማለት ነው። ሲቀጥል ደግሞ መስተካከል ያለበት ነገር እኔም አላውቀው መድኃኒዓለም የሚያውቀው አንቺ ጋር መስተካከል ያለበት ነገር ካለ አስተካኪ። ንስሐ አልገባሽበት ነገር ከሆነ ንስሐ እንድትገቢ ንስሐ መግባት አለብሽ። ግልጽ ነው አይደለ? ሌላው ደግሞ ጸሎትና ስግደት የምታቋርጪ ከሆነም እንዳታቋርጪ። ጠንከር ከበድ ያለ ጾም፣ ጸሎትና ስግደት ያስፈልጋል። በተለይ የዝሙት መንፈስ አብሮ የተወለደ መንፈስ ስለሆነ ጉልበት አግኝቷል። ስለዚህ ምን ያስፈልጋል? ይህ መንፈስ እህተ ስላሴ ይህ መንፈስ በምን መዳከም አለበት? በመቁጠሪያና በስግደት በደንብ አድርጎ ማዳከም አለበት። ሌላው ደግሞ ጥያቄ የምጠይቅሽ ራስሽን ለየትኛው ቅዱስ ነው አሳልፈሽ የሰጠሽው? ማንን ነው አሳልፈሽ የሰጠሽው ራስሽን? የምትዘክሪው መልአክ ማን ነው? እህተ ስላሴ
ወንድም የምዘክረው መልአክ ሰማዕቱ ቅዱስ ጊዮርጊስ ነው። ሁሌም መልካ ታነባለች። ቀን በቀን ነው መልካ የምታነበው። እሷ ሲጀምር ቀን በቀን ጸሎት ታደርጋለች፣ ትሰግዳለች ማለት ነው። ያ ግን መቀጥቀጥ አቀጠቅጥም
አትቀጠቅጥም። አየሽ፣ ይሄም አንድ ራሱን የቻለ ችግር ነው።
ያን መቀጠቅጥበት ደግሞ በቃ ሴትዮዋ እየትሆና ትቀጥቅጥ። ሴትዮዋ አለጡር ነው የምትመጣው። በፊት በፊት አትመጣም ነበር። አሁን ግን በቶሎ እሷ መቁጠር ያለክ ቋ ስታደርግ ወዲያው ትመጣለች ሴትዮዋ።
ትምጣ እህት አለምዬ፣ እዚህ ጋር አንድ ነገር አለ።
ጠባይዋን ቀየረች።
ሴትዮዋን ፈርቶ አሁን እዚህ ጋር እንደ ምርጫ ነው የሚሰጠን። ይሄ አጋንንት በመቁጠሪያ የሚያዝ ከሆነ ለምንድን ነው ሴትዮዋን እያመጣለው ነው ዋናው ጥያቄ። ሴትዮዋን እያመጣለው ነገር ጥያቄው ለምንድን ነው? እንዳይያዝ አይደል? እንዳትቀጠቅጠው አይደለ? ስለዚህ የራሷን ውሳኔ መወሰን መቻል አለባት። ሴትዮዋ መጣችም አልመጣችም መቁጠሪያውን ማቆም የለባትም። ከሴትዮዋ ጋር ቁርጥ ያለ ውሳኔ መወሰን አለባት። እንዳትከለክላት ማለት ነው። አስቀድማ መናገር ማሳወቅ መቻል አለባት። እሷ ስለመጣች እየፈራች የምታቆም ከሆነ አጋንንቱ ይጫወትባታል። እንዳትቀጠቅጠው ሴትዮዋን እያመጣ ይይዛታል ማለት ነው። ስለዚህ ብዙ እህት ወንድሞች በእንደዚህ አይነት ነገር ላይ በጣም ጠንካሮች ናቸው። ስለዚህ ሴትዮዋ መጣችም አልመጣችም በመቁጠሪያ ማቆም የለባትም። ምክንያቱም ይሄ የአጋንንቱ ሴራ ነው። ለምን እንዳይቀጠቀጥ ሴትዮዋን እንደምትፈራ መጀመሪያ ልቧን አይቷል። ምትፈራ ከሆነ ምትጠነቀቅ ከሆነ ያኔ ይሄንን ስለሚያክስ ልቧን ስለሚያነብ መንፈሱ ሴትዮዋ ጋር ይሄድና ወዲያው ከች ያደርግባታል፣ ያመጣል። ከዛ ታቆምለታለች ማለት ነው። ስለዚህ ሴትዮዋን በግልጽ ማናገር መቻል አለባት። ግልጽ ነው አይደለ? እኔ እየታመምኩኝ ነው ስራ መስራት አልችልም ብላ ማስረዳት መቻል አለባት ለሴትዮዋ በሚገባት መልኩ ማለት ነው። ከዛ በኋላ መቀጥቀጥ አለባት። ግልጽ ነው አይደለ? ይሄን ማድረግ መቻል አለባት። ሌላው ሲቀጥል ደግሞ የሰማዕቱ የቅዱስ ጊዮርጊስን መልክ መጸለዩዋ መልካም ነው። መልክ መጸለይ ብቻ አይደለም፣ ሰማዕቱን ቅዱስ ጊዮርጊስንም መማፀን ያስፈልጋል። ጠላቶቿን እንዲይዝላት መማፀን ያስፈልጋል። ከእንባ ጋር ቅዱስ ጳውሎስ ከንባ ጋር ጸሎታችሁን አቅርቡ፣ ልመናችሁን አስታውቁ እንዳለው መልክ መጸለይና ልመና እያስታውቁ ከንባ ጋር ማሳሰብ አንድ አይደለም። መልክ መጸለይ መልኩን ብቻ ጸልየን ልናቆም እንችላለን። ግን ከንባ ጋር ደግሞ ሰማዕቱ ቅዱስ ጊዮርጊስ ያዝልኝ፣ እኔ በምቀጠቅጥበት ጊዜ አንተ ቀጥቅጥልኝ፣ ያልታሰረውን እሰርልኝ፣ ያልተሸኘውን ሸኝልኝ እያለች መማፀን መቻል አለባት። እንደዚህ ብላ ማለት ነው። እና ደግሞ ለሰማዕቱ ቅዱስ ጊዮርጊስ መልኩን ብቻ መጸለይ ሳይሆን ስግደት መስገድ፣ ሰማዕቱ ቅዱስ ጊዮርጊስ ድረስልኝ፣ ሰማዕቱ ቅዱስ ጊዮርጊስ ጠላቴን ተበቀልኝ እያለች መስገድ። የጸጋ ስግደት ማለት እንደዛ ነው። ሰማዕቱ ቅዱስ ጊዮርጊስ ውስጥ ያደፈጡ መናፍስትን ተበቀልልኝ፣ ያልታሰረውን እሰርልኝ፣ ያልተሸኘውን እሸኝልኝ እያለች ከስግደት ጋር ትጸልያለች። ግልጽ ነው አይደለ? ከምን ጋር?
እሺ ወንድም።
ከስግደት ጋር እንደዛ እያለች ትሰግዳለች። ያዝልኝ ጠላቴን ያዝልኝ እያለች መልኩንና ድርስ ገድሉን እየጸለየች ስትማጸን፣ በተለይ በተለይ በስግደት ሲሆን ደግሞ በጣም አሪፍ ነው። ገድሉን እየሰማች ስትስገድ፣ ገድሉን እያዳመጠች በኦዲዮ መስገድ፣ እንደዛ እያደረጉ መናፍስትን መቃወም ያስፈልጋል። እና ግን ከምንም በላይ ጥርጣሬዋን ታቁም። ጥርጣሬ ይህ ለአጋንንት ትልቅ ግብር ነው። ጥርጣሬ ምክንያት አድርጎ ያደፍጣል። እና ለዛ ነው አልታሰርም ምን ታመጣለህ እያለ የሚፎክረው የተመቸው ነገር ስላለ ነው፣ ስለተመቸው ነው። ባይመቸው ኖሮ ቀጥ ብሎ ነበር የሚታዘዘው። እና ለዛ ነው ልቧን መልስ ያልኩትም መንፈሱ ገና ስላልደከመ ያንን ነገር እሷ ማስተካከል ስላለባት ነው። ስለዚህ ታስተካክልና ትምጣ። ግልጽ ነው አይደል? ምከሪያት አንቺ በደንብ አድርገሽ እየነገርኩሽን።
እሺ ወንድም አለም፣ እሺ እግዚአብሔር ይስጥልን፣ እናመሰግናለን። እሺ።
አሜን። እና ግን መቁጠሪያ እየፈራች እንዳታቆም፣ ስራውን ማቆም ይሻላል። ምክንያቱም መንፈሱ ስራ አሰራማ ህይወቷን እየተጫወተባት እኮ ነው።
አዎ ምንም እረፍት የላትም። ሲጀመር ከባሏ ያለውን ስታስተካክል ከቤተሰቦቿ ይመጣል፣ ከቤተሰቦቿ ያለውን ስታስተካክል ከጓደኛ ይመጣል። በቃ በአንዱ በአንዱ እያለ በቃ ያበሳጫታል፣ ያናድዳታል። ተስፋ እንድትቆርጥ በቃ እንትን እንድትል። እሷ ግን ያኔ ጸሎትና ስግደት በጣም ነው፣ ጸሎት በጣም ትጸልያለች፣ ስግደትን ትሰግዳለች ማለት ነው። ሚዲያም ታጠፋለች፣ መልሶ ትከፍታለች፣ ደግሞ ታጠፋለች፣ ትከፍተዋለች ማለት ነው። ንስሐም ትገባለች፣ ጎበዝ ናት፣ ሁሉም ነገር ታደርጋለች። አሁን መቁጠሪያ ብቻ ነው የቀራት ማለት ነው።
መቁጠሪያው ላይ ትበርታ፣ በጣም አድርጋ ትበርታ። አንቺ ማስቀጥቅጫት፣ አብራችሁ ቀጥቅጡ።
እሺ።
አብራችሁ በኦንላይን ላይ ገብታችሁ ለብቻችሁ መቀጥቀጥ። አንቺ ታስቀጠቅጣታለሽ፣ ከዛ እሷ ደግሞ ታስቀጠቅጣለች። እንደዛ በፈረቃ ማለት ነው። ስግደትም ልክ እንደዛ አብራችሁ ስገዱ።
እሺ።
ፎቶ ቪዲዮ እንትን ደግሞ social media ሲያስከፍታት ደግሞ ልክ ወደ ራሷ ስትመለስ ቶሎ ብላ ታጥፈው። አስከፍታት አይደል? መልሳ ማጥፋት። አጥፍታ ደግሞ ያስከፈትከኝ ብላ ደግሞ መበቀል፣ መንፈሱን መበቀል፣ ለምን አስከፈትከኝ ብላ ማለት ነው። በምን? በመቁጠሪያና በስግደት እየቀጣች እና ደግሞ ለሰማዕቱ ማሳሰብ መቻል አለባት። በደንብ አድርጋ ማሳሰብ፣ በተለይ በተለይ ከስግደት ጋር ማሳሰብ፣ ከስግደት ጋር ማሳሰብ እና ዝም ብሎ ማሳሰብ እኮ ይለያያል። እህት ወንድሞች፣ ግልጽ ነው አይደል? እየሰማችሁ ነው አይደል? ሌሎቻችሁ ከስግደት ጋር ማሳሰብና ዝም ብሎ በጸሎት በአፍ ብቻ ማሳሰብ አንድ አይደለም። ለምሳሌ ለድንግል ማርያም ራሳችሁን አሳልፋችሁ ሰጣችሁ ከሆነ ድንግል ማርያም ሆይ ድረሽልኝ፣ ድንግል ማርያም ሆይ ጠላቴን ያዥልኝ እያላችሁ የምትሰግዱ ስግደትና በአንደበት ዝም ብላችሁ ቆማችሁ የምጠይቁ ጥያቄ እኮ አንድ አይደለም። የትኛው ነው የሚበልጠው? የትኛው ይከብራል? ከስግደት ጋር የምትጠይቁት ይበልጣል አይደል? ምክንያቱም የስግደት መስዋዕት እያቀረባችሁ ነው። ያ ዝም ብላችሁ ቆማችሁ በጸሎት ማሳሰብ ነው። ይሄ ግን የስግደት መስዋዕት እያቀረባችሁ ነው የምትጠይቁት ጥያቄ። እና ምንም ነገር ለመጠየቅ ከፈለጋችሁ ማለት ነው የስግደት መስዋዕት እያቀረባችሁ በዛው ጠይቁ። አሁን ለምሳሌ የጠፋባችሁ ሰው ካለ ድንግል ማርያም ሆይ ከጠፋው ሰው ልጄ ጋር አገናኘኝ፣ ከጠፋ ወንድሜ ጋር አገናኝ እያላችሁ ስግደት ከስግደት ጋር ይህንን ማሳሰብ እና እንደዛ እያደረግን ብንጠይቅ በጣም አሪፍ ነው። ሃይማኖቱን የቀየረ ሰው እንኳን ካለ ስመ ክርስትናውን ከዚህ በፊት የነበረውን ስመ ክርስትና እጁ ላይ ጽፈን መልሽልኝ ወደ ሃይማኖቴ ወደ ሃይማኖቱ መልስልኝ እያለ ስንሰግድ በጣም አሪፍ ነው። በተለይ ስግደት በጣም ተጠቀሙበት እህት ወንድሞች። የምትጠይቁትን ለምሳሌ የትዳር እድላችሁ ተዘግቶ ከሆነ የትዳር እድሌን ክፈትልኝ፣ የትዳር እድሌን ክፈትልኝ እያላችሁ ስትሰግዱ ይከፍትላችኋል በስግደት ከስግደት ጋር ያንን ማሳሰብ ማለት ነው። እና በዚህ ነገር ብትጠቀሙ መልካም ነው። ግን እህት አለምዬ መቁጠሪያ ላይ ጠንክሪ። እህተ ስላሴ አላስቀጠቅጥም የሚለው እያመጣ አረቧን እንዳትቀጠቅጭ የሚያደርገው እሱ ነው፣ እሷ ጋር እየሄደ ማለት ነው። ግን አንቺ ይሄን አውቀሽ ቆራጦኝ ስራውን ማቆም ይሻላል።
እሱ እንደሆነ አውቃለሁ። ግን ሴትየዋ ሆነ ብላ እኔ ስቀጠቅጥ እሷ ትመጣለች። ጓደኛ አለች ነበር የምታስቀጠቅጥና
ካልቀጠቀጥኩ እታመማለሁ በያት። ይኸውልሽ ካልቀጠቀጥኩ ስለምታመም ነው ስራ መስራት አልችልም። ስለዚህ የግድ መቀጥቀጥ አለብኝ ብለሽ ንገሪያት። እሺ አትፍሪ። ደግሞ ስትናገሪ ሰማዕቱ ቅዱስ ጊዮርጊስ አንደበቴ ላይ ሆነ ተናገር በይው። አንደበቴ ላይ ሆነ አንተ ተናገራት፣ ገስጽልኝ አረቧን ብለሽ ተማጽነሽ ተናገሪ እንጂ ገና ለገና እየመጣች እየከለከለችኝ ነው ብለሽ አትሽሽ። እሺ የአንቺን ፍርሃት እየተመለከተ ነው እሷን እያጀገነ የሚያመጣብሽ።
እሺ አመሰግናለሁ። በእውነት እግዚአብሔር ያክብርልኝ፣ አንተንም ሰማዕቱ ይጠብቅልኝ።
አሜን አሜን።
ሰበቦች ያመጣልኝ እግዚአብሔር አምላክ።
ደግሞ አትጠራጠሪ። እሺ መልካም።
እሺ።
ሌላ የምትታሰር ምትሸኝ ምትታሰር ምትሸኝ አይነ ጥላ ቡዳ ዛር መተት ጠቋር መስተፋቅር የደብተራ መንፈስ ማን ነው የምትታሰረው? ምትሸኝ ነው የምትታሰር?
እንሸኛኝ ሁላችን እንሄዳለን።
እናንተ ስራችሁን አላቆማችሁም። ትላንት አይደል የታሰራችሁት እናንተ?
እንደ በፊት እኮ ነን። እንዴ ቡዳ ነን፣ ቡዳ ጠቋር ብቻ ናት ትሄድ ተብለናል።
ትላንት ነው የታሰራችሁት።
እጭ ሁላችንም ተብለናል።
ቡዳ
ጠቋር ጠቋር
ቡዳ እየዋሸ ነው አይደል? ቡዳ እየዋሸ ነው። ስለዚህ ስራችሁን አቁሙ። ገና ለገና መቀጥቀጥ ስትጀምሩ፣ ገና ለገና መቀጥቀጥ ስትጀምሩ እንሸኛለን ብሎ ነገር የለም። ስለዚህ በደንብ ስራችሁን አቁሙ። መጀመሪያ
ተቃጠልን እኮ እኛ ተቃጠልን። ምን እናድርግ? በቃ እሺ
ሙሉ ለሙሉ ስራችሁን አቁሙ። ሙሉ ለሙሉ ስራችሁን አቁሙ መጀመሪያ።
አቁሞናል አቁሞናል።
እሺ ሌላ የምትታሰር ወለተ ስላሴ ጋር አለ ማነ? ወለተ ስላሴ ጋር አለ።
አንድ አመቴ ነው የታሰርኩት። ልቀቀኝ በቃ ንስሐ ሳትገባ አትሄድም ተብዬ ንስሐ ገብታ በቃ እሄዳለሁ። ቅርብኝ።
ንስሐ ገብታ
አዎ ገብታለች፣ ተፈታለች። በቃ አሁን እሱን ሳታደርግ አትሄድም ብሎኛል ነበር 19ኙ አይደለ? አሁን ግን በቃ ልቀቁኝ እሄዳለሁኝ።
ማን ነው የምትሄደው?
ደብተራ ነኝ፣ የእድል መተት።
የእድል የደብተራ መተት እድሏን ከፍታል።
19 እኮ ነው የያዘኝ። እንዴት ብዬ ታዲያ ሳይከፍት ታሰር እንደ በቃ ግን አንዳንዴ እፈታተናታለሁ። ለእሱን ስትመክረው ለልጁን ትመክረው ነበረ። አሁን ግን block አሰረግና አእምሮዋን ሰውረን ማለት ነው block አደረግነው ልጁን ማለት ነው። እንዳትመክረው።
ለምንድን ነው block ያደረጋችሁት?
ለምን ትመክረዋለች? እኛ በመስተፋቅር ይዘን ትዳር አራት ልጆች ሶስት ልጆች ወልደን ለምን እኛ ልንፋታ ነው እንደ ቅዱስ ቁርባን ተቀበሉ ብትለን መስተፋቅር ከሌለ እንዴት ብለን ነው ትዳር ምን የሚሆነው? እሱ ከኛ ጋር መኖር አይፈልግም፣ ከእሱ ጋር ነው የሚኖረው። ከዛ እኛ በቃ ወስደነዋል፣ ዝም ትበል፣ ሌላ እድሏን ትፈልግ። ለምን ለሱ ትመክረዋለች?
ለምን block አደረጋችሁት? ይሄ ጥፋት አይደለም?
አዎ እና ጥፋታችን ሄደው
አስከፍቱ አስከፍቱ። ስራችሁን አቆማችሁ ነው የምትሄዱት። አላቆማችሁም ስራችሁን ሙሉ ለሙሉ ስራችሁን አቆሙ።
በቃ አሁን እኮ ንስሐ ገብታለች። በቃ ምን እናደርግ፣ ባዶ ነው እኮ በቃ ንጹህ የዋህ ስለሆነች
Block ኡን አስከፍቱ መጀመሪያ block ያስደረጋችሁትን። ለምን ልቧን ሰወረ? Block አስደረገው።
እየመከረች በቃ እሱን ደግሞ ልቡን ወደዛ እየመጣ አንቺ እኮ በመተት ነው አስረሽኝ ያለሽ ምናምን እያለ በቃ ይጨቀጭቀኛል። በቃ እሷ አሾክሻኪ ያለው ይሰማለሁ፣ ምን እንደትመክረው እሰማለሁ። ግን ለመሸወድ ሞክሬ ነበር ለእሷን።
ስለዚህ ስራን አቁም። አሁን አትሄድም አሁን ዛሬ። እሺ ሌላ የምትታሰር የምትሸኝ አይነ ጥላ ቡዳ አመተ ስላሴ ጋር ማን ያለው? ማን ያለው?
ያዚህ መንፈስ መተት ቡዳ አይነ ጥላ።
ያዚህ መንፈስ።
አዎ እንቅልፍ ደግሞ ዝም ብለን እንቅልፍ የምናስመጣባት ደግሞ እኮ ምን እንዳደረገች ታውቃለህ? ከትላንት ወዲያ ጀምራ በቤተሰቧ ስም እየሰገደች ተበቀልናት። በዛ ምክንያት በቤተሰቧ ስም ለምን ትሰግዳለች? ምን አገባት እና ነው።
እሺ ስለዚህ ያዚህ መንፈሱን እንቅልፍ የምታመጣባት።
አዎ በጸሎት ስታረግ እንደውም በቃ የሆነ እንትን ጥቁር ሰው መስለን እንደዚህ እያለን እያስፈራራናት በሆነ በተቀመጠችበት ራሱ እንዲህ በእባብ ተመስለን በብዙ ነገር ተመስለን እንመጣባታለን። ከዛ ድንግጥ ነው የምትለው ማለት ነው። ድንግጥ እያስደረግናት።
እሺ መተቱስ? መተት ምን አድርግ ተብሎ ነው የገባው?
ግደላት ግደላት ደግሞ ሲጀመርን ደግሞ የሰውን አጥፋ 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 በቃ አጥፊ እንዴ ለእኛም እኮ እንደዛ መግበር አለብሽ እያልናት ማለት ነው። በሰው ህይወት በልጆች በቃ ልጆቹ ላይ እንዲህ እየነሳ አሁን ልጆቹ ራሱ እኮ በእሷ በልጆቹ እየተበቀልናት እየረበሽን እያስረበሽ ናቸው ልጆቹ ማለት ነው። እረፍት ራሱ አሳጥተናታል። በዛ ላይ ደግሞ በቤተሰቧ እየሰገደችብን ጸሎት ስታደርግ ራሱ ቤተሰቤ እያለች ማለት ነው።
መተት ግደል የተባልከው በምንድን የተመተትከው?
በዛ በቃ ግደላት ግደላት እንዳትበ ሲጀመርም ደግሞ አንደኛ በስራ እንቀናባታለን። በጣም ጎበዝ ናት። ለቤተሰብ የምትረዳ እሷ ብቻ ናት። ስለዚህ ቤተሰብ እንዳትረዳ አጥፋት፣ በቃ እስከ መጨረሻው እናጥፋት። እግሯንም እጇንም ነው ያዘ ራሷን
እኮ በምንድን የተመተትከው? የተመተትክበት ነገር
በምግብ
በምግብ ምንድን ነው ምግቡ?
አይብ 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 አጓት በጣም ነው የምትወደው። በአጓት ማለት ነው በጣም ትወዳለች።
በአይብ። እሺ ሌላስ ማን አለ? ቡዳነ ጥላ
አዎ ቡዳና አይነ ጥላ ነው። ቡዳና አይነ
ምንድነው የምታደርጉት እናንተ ቡዳነ ጥላ?
በቃ ነገርኩህ እኮ ሲጀመር ሁሌም በቃ እንደዚህ በእንትን የሆነ ነገር እንትን ስትል ራሱ እንመጣባታለን። ምንም ጸሎት እንዳታደርግ ነው የምናደርጋት። ግዕዝ እንትን ራሱ ጉባኤ እንዳትገባ ነው የምናደርጋት ማለት ነው። እና በጣም እንረብሻታለን ሲጀመር ማለት ነው።
እሺ ቡዳነ ጥላ ሌላስ ማን አለ? ሌላ ውስጥ ያለፈት
በእናትህ አትናገር ተብለናል እኮ እኛ የምስጢር መተት ነን እኮ የምስጢር መተት አለን። አይነ ጥላ ቡዳ።
የሚስጥር መተት
አዎ አይነ ጥላ ቡዳ ሁሌ እንታሰር። ማታ ራሱ እኮ እንትን ላይ ታስረናል፣ ግን ተመልሰን ገባን።
ምን ላይ ነው የታሰራችሁት?
የሰማዕቱ ቅዱስ ጊዮርጊስ የኪዳነ ምሕረት።
እሺ የሚስጥር መተት ምን አርግ ተብለህ የተላከው?
የምስጢር መተት ቤተሰቦቿ በትን፣ እህት ወንድሞቿ ሁሉ በትን ተብለን በትን። ሲጀምር እኮ ከእናቷ ከአባቷ ከእህቶቿ ሁሉም እህቷ እንደውም ተጣልታለች። አሁን ጾም ነው እኔ በቃ መታረቅ እፈልጋለሁኝ እባክሽ ይቅር በይኝ ስትላት እንዲህ እኔ እኮ ከእናንተ እህት የሚባል እናንተ እኮ እህት አይደላችሁም እያለች በእህቷ ጋር ቁጭ ብለን ራሱ ከቤተሰቧ ሁሉ በትነን በትነናል።
ቤተሰብ በትን በምንድን የተመተታችሁት? የሚስጥር መተት በምንድን የተመተትከው? የሚስጥር መተት
የነገርነው እኮ ሲጀመር ሁሉ ቤተሰቦች እናቷን እኮ አይኗን ጥፍት አድርገናታል። ሁለቱም አይኗ ማለት ነው። አባቷንም ይሁን በሁሉም በመነጽር ነው የሚሄዱት። ምንም ነገር ቤተሰቦች እናታቸው ምንም ጨርሰን ባዶ ባዶ አደረግን።
የተመተትክበት ነገር ምንድን ነው የተባልከው?
ወይ እንቁላል እንቁላል፣
እንቁላል። ሌላስ?
አዎ እንቁላል፣ ቡና ተቋጥሮ በሲኒ ቡና ጓሮ ላይ ጓሮ።
ቡና በሲኒ ተቋጥሮ
አዎ አዎ
ጓሮ ነው የተቀበረው።
አዎ ጓሮ እንዳለ ብትንትን አድርገነዋል። አሁን እኮ ምንም ንብረት የሚባል ነገር የላቸውም። ምንም ባዶ መሬት ብቻ ነው ያላቸው። ባዶ። የመጀመሪያ ጊዜ ቤት የተሰራ የእነሱ ቤት ነበረ። እናቷን በዛን ሰዓት ነው እናቷን እግሯን ሽባ አረግን። እናቷ ስትታመም እሷንም እንይዛታለን፣ አብረን ነው የምንይዛት ማለት ነው። ሁሉንም በቃ ሲጀምር አሁን እናቷንም አይኗን ማጥፍተናል። ያለችው አሁን ውጭ ሀገር ነው። እኛን አበረርናት፣ ግን ሰርታ እንዳትለወጥ አድርገናታል። ምንም ነገር ማለት ነው። ስታስብ ደግሞ አንዱን እንቀርፍባታለን ማለት ነው።
እሺ በሲኒ የተቋጠረ ቡና ጓሮ ከሆነ እንቁላሉ የት ነው?
አብረው ነው እንሰት ውስጥ ጓሮ እንደዚህ ተተክሎ ማለት ነው። እናቷ እንሰት ስትፍቅ በእናቷ እንደዚህ ሰንጥቋት ነው የሄደው እባቡ ማለት ነው። በዛ በኩል ደግሞ እንደዚህ ጓሮ እንሰቱ ላይ እዛ ውስጥ ነው የተቀበረው። አሁን ባዶ ነው በሬቱ ባዶ፣ እንሰት የሚባል ነገር የላቸውም። ባዶ ባዶ ነው በቃ። አሁን ደግሞ እናት አባቷ ትልቅ ሰው ናቸው።
ይሄን ያደረጋችሁት እናንተ።
እናት አባቷ ደግሞ እያጣላን በቃ እናት አባቷ ትልቅ ሰው ናቸው ሲጀመር በቃ እያጣላናቸው አይኗንም አጥፍተን ሁሉን ነገር ማለት ነው ከእህት ወንድሞቿ እንዳይዋደዱ አድርገናል። ሁሉንም ባዶ። እሷ ደግሞ ግንባሯ ላይ ቁጭ ብለን የትዳር ምንም በቃ ሁሉም እድላቸው ዘጋን። አንዳቸው እንኳን የተስተካከሉ የሉ ዘጋንባቸው። ውይ ተቃጠል።
እሺ ሌላ ደፈትክ ማን አለ ከሚስጥር መተት ውጪ?
ደብተራ ምን ደብተራ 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 ኡፍ ደብተራ።
ደብተራ ምን አርግ ተብለህ?
አጥፋ የሰው ህይወት መጀመሪያ ልጆች ከልጆቹ ጋር አጥፋና እሷን ደግሞ ጥፍት አድርገህ ጥፍት በቃ መጀመሪያ ግን ሰው ግደል ተብለን የተላክ ነው ማለት ነው። ሰው ግደል ተብለን የተላክ ነው።
ደብተራ አጥፋ ነው።
አዎ ደብተራ አጥፋ አጥፋ ቤተሰቦቿን በሙሉ በትን በትን እንዳንገላቸው ግን ባዶ ባዶ አድርጋችሁ ተብለን ባዶ ባዶ።
በምንድን የተመተትከው? የደብተራ መተት
ወይ ወይኔ ወይኔ በስራ ቅናት በቅናት ቅናት ቅናት ነገርኩ እኮ ሆቴል ነው የምትሰራው ልጅቷ ማለት ነው። ቅናት ስራ ጎበዝ ናት። በዛ ላይ ደግሞ አመለ
እኮ በቅናት ከሆነ የተመተትክበት ነገር ነው የጠየኩህ። ደብተራው
እኛ አትንገር ተብለናል። ሚስጥር ሚስጥር እንዳትነግር ተብለናል።
ወደህ ትናገራለህ።
እንዳትነግር ተብለናል።
ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የስላሴ ኃይሌ የስላሴ ወፀወኔ የስላሴ በስመ ስላሴ እቀጠቅጥ ከይሲ አጋዕዝተ ዓለም ቅድስት ስላሴ በቀሏቸው። ተናገረው፣ ቶሎ ተናገር። ኔትወርኳ ላይ ተቀመጥክ፣ ኔትወርኳ ላይ ተቀመጥ፣ ተነስ በመድኃኒዓለም ስም። አያሉ መድኃኒዓለም ይበቀል። ቅድስት ድንግል ማርያም በሰዓት መቀነት አንቃ ታነሳ። ተነስ ተነስ፣ በቅድስት ድንግል ማርያም ስም። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀል። በምንድን የተመተትከው ደብተራው እ በምንድን ነው የተመተትከው? መጀመሪያ ከኔትወርኳ ላይ ተነስ። ኔትወርኳ ላይ ተቀመጥክ። በመድኃኒዓለም ስም በቅድስት ድንግል ማርያም ስም ተነስ። በቅዱስ ሚካኤል ስም ተነስ። እሺ፣ በምንድን ነው የተመተትከው?
በድራፍት ሆቴል አስገብተን ማለት ነው። ድራፍት እያጠጣናት ማለት ነው። በሱ በስቲኪኒ አድርገን የተመተት ነው የገባን።
በድራፍት ሆቴል ውስጥ?
አዎ፣ ማለት አጠጣም ነበረ ሲጀምር። አንድ ከጠጣች ራሱ በቃ እናስለፈልፋታለን፣ ብዙ ነገር ነው የምናደርጋት። በስቲኪኒ አድርገን ስቲኪኒ አስገብተን ማለት ነው። በሱን የተመተትንበት ማለት ነው።
አጥፋ ነው ዋና ዓላማችሁ?
አዎ፣ ሁሉንም በቃ አጥፋ ከእህት ወንድሞቿ እንደዚህ በታትን። አሁን ማንንም ቤተሰቦቿ ማንም አንድ እንኳን ቁም ነገር የያዘ ሰው የለም። የት አባቷ እልም አድርገን አሁን ከትላንት ወዲያ ጀምራ በእነሱ ስም እየሰገደች እቺ አፈር የበላች ጸሎት እንኳን ማታቅ ልጅ አፈር ትብላና።
እሺ፣ ሌላስ ማን አለ?
ሲጀመር እኮ ሙስሊም ነበረች እኮ፣ አሁን ነው የመጣችው። አሁን ነው እንጂ የሰለጠነችው እቺ ቆሻሻ እንዲህ።
ሙስሊም ነበረች። ማን ነበር ያሰለማት?
ሙስሊም ነበረች እኮ መጀመሪያ። እናት አባቷ እኮ ሙስሊም ናቸው፣ ግን ሃይማኖትም የላቸውም እኮ። ዝም ብሎ የተለያየ ሃይማኖት ነው ያላቸው። ሙስሊም፣ ክርስቲያን፣ ጴንጤ፣ ኦርቶዶክስ፣ ካቶሊክ አለ። ብዙ አይነት ሃይማኖት ነው ያላቸው ማለት ነው።
ሃይማኖታቸው ላይ የሚሰራው ማን ነው? ዋናው የሚሰራ?
ወይኔ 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 ወይኔ፣ መተት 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 መተት።
የምን መተት?
መተት መተት መተት፣ የደብተራ መተት። ኡፍ።
የደብተራ መተት ነው ያሰለመው።
አዎ፣ የጠንቋይም አለን፣ የጠንቋይ መተትም አለን። የጠንቋይ የጎረቤት የጠንቋይ ጎረቤት እየሄዱ እየጠነቆሉ።
የደብተራ፣ የጠንቋይ፣ የጎረቤት መተት፣ ሌላስ?
አዎ በቃ አለን እኮ አለን አለን። አማ ደብተራ ተወን ተወን ወደ አማን ሰረን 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 ሰረን።
የቀረ ሌላ የቀረ?
የለም፣ ሁሉንም አውጥተናል። የለም።
በመድኃኒዓለም ስም እንዳትዋሹ፣ በቅድስት ድንግል ማርያም ስም ያደፈጥክ።
ሲጀመር እኮ ጸሎት ስታረቅ እዚህ ጋር ስትገባ እኮ አሁን እኮ እንዲህ ማዳመጥ ትወዳለች፣ ግን እናጸፋበታለን ማለት ነው። አንድ ነገር ደግሞ ስታለቅስ ወይኔ አምላኬ፣ እኔ ግን ምን አይነት ጸሎት አላውቅም እኮ ግን እንዴት እንደዚህ እኔ አንድ ነገር ለምኜ ከራሱ አታሳፍረኝም ቶሎ ትሰጠኛለህ እያለን እናስጠራጥራታለን ማለት ነው። አፈር ብለህ አንተ ነህ እንጂ ሲጀመር የኔ ፈጣሪ እውነት ይሰማኛል ምንም እንደዛ እያለችን ማለት ነው። እኛን እንደውም ሲጀመር እኛ እኮ ነው እንደዚህ የምናደርግልሽ ያለው እያላት።
ቆይ፣ ሌላ ውስጥ ያደፈጥክ የተደበክ አለ። ኔትወርኳ ላይ ስትቀመጥ የነበርክ ማን? አሁን ቅድም ኔትወርኳ ላይ ተቀምጠ የምትረብሽ?
እባክህ እኛ እንትን ላይ እንዳትገባ ተብለን ነው ደብተራ መተት።
ማህበር እንዳትገባ።
አዎ ማህበር እንዳትገባ እዛ ገብታ እኮ ነው እንደዚህ እየረበሸችን ያሰግድብን።
እሺ ተነስ ተነስ፣ አሁን ተነስ፣ ከኔትወርኳ ላይ ቶሎ ተነስ።
እሺ።
ቅድስት ድንግል ማርያም በእሳት መቀነት አንቃ ታንሳ። ተነስ።
ወይኔ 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 ወይኔ።
ቶሎ ተነስ።
እሺ እሺ፣ እነሳለሁ እነሳለሁ።
ቶሎ ተነሱ። አሁን ያዚህ መንፈስ ተነስ፣ ቶሎ ውጣ፣ ቶሎ ውጡ። ያዚህ መንፈስ እንቅልፍን አንሳ።
እሺ እሺ።
ያዚህ መንፈስ እንቅልፍን አንሳ። መተት ግደላት ተብሎ የገባ በምግብ የገባ ቶሎ ተነስ፣ ውጣ፣ ከሆዷ ውጣ፣ ከሆዷ ከልቧ በአጠቃላይ ከመላ ሰውነቷ ውጣ።
እሺ።
ቡዳኔ ጥላ ጸሎት እንዳታደርግ የምትከለክላ ተነስ፣ አንተም ተነስ።
እሺ እሺ እሺ።
የሚስጥር መተት፣ የሚስጥር መተት ቤተሰብ በተን ተብሎ ጥላክ በእንቁላል ቡና ሲኒ ተቋጥሮ የገባ እንሰት ውስጥ ተቀብረ የገባ ቶሎ ውጣ።
እንሰቱ ሁሉን ጨረስነው እባክህ፣ እንዳለ አፍርሰን ጨረስንባቸው እኮ።
ተነስ፣ በመድኃኒዓለም ስም ከገንዘባቸው ከንብረታቸው ከህይወታቸው ውጡ። ከእሷም ከቤተሰቧ።
ደግሞ አስራት በኩራት ብታወጣ በጣም ብዙ ጥረት ታደርጋለች። የኛ ገንዘብ ነው የኛ፣ ለምን ታወጣለች? የኛ ብር እስካሁን እኮ ትሰራለች፣ ግን ባዶ ያደረግናት እኛ ነን። እኛ ስራችን እኛ።
ቶሎ ተነስ፣ ተነስ አሁን በፍጥነት በመድኃኒዓለም ስም ታዛል። ደብተራ አጥፋ ተብለህ የተላክ በድራፍት የገባ ቶሎ ውጣ፣ አንተም
አቤት። እሺ እንወጣለን።
ቶሎ ውጣ።
እሺ
ከሆዷ ከመላ ህይወቷ ውጣ፣ ከሰውነቷ።
ወይኔ ወይኔ ወይኔ። እሺ
ሃይማኖቷን ስታስቀይሩ ወደ ሌላ እምነት ያስገባችኋት የደብተራ የጠንቋይ የጎረቤት መተት እናንተም ተነሱ።
ይኸውልህ ሙስሊም ነበረች፣ እኛ ኦርቶዶክስ ያደረግናት። ሲጀመርም እኮ ሰማዕቱ ቅዱስ ጊዮርጊስ ነው በህልሟ ታይቷት የሰማዕቱ የገብርኤል ቀን በአመቱ የገብርኤል ቀን ታመመች። ከዛ በህልሟ እንዲህ ነው መጥቶ ያሳያት ማለት ነው የተቀየረችው። አሁን ደግሞ ስውሯ ማርያም አታውቃትም እኮ ስውሯ ማርያም ቤተሰቦቼን አደራ ቤተሰቦቼን ለውጭልኝ እያለች ታለቅስብናለች በየቀኑ ማለት ነው።
መጀመሪያ ሙስሊም ነበረች ማለት ነው፣ ኦርቶዶክስ አልነበረችም።
ኦርቶዶክስ አልነበረችም። እቺ አፈር ትብላ ጸሎት አታውቅም እኮ ዝም ብላ እንዲሁ ትጸልያለች እንትን ትላለች። አሁን ደግሞ በቤተሰቧ መስገድ ጀመረች። ከኛ እዚያ ደግሞ ገባና ገባ።
ቶሎ ተነስ፣ የደብተራም የጠንቋይ የጎረቤት መተት ውጡ፣ ቶሎ ተነስ። ማህበር እንዳትገባም ኔትወርኳ ላይ የተቀመጠ ስታስቸግራት የነበርክ አንተም ተነስ፣ ቶሎ ተነስ።
እሺ እሺ።
ሁላችሁም ግንባር ላይ ውጡ፣ ተንበርከኩ።
እሺ።
እጃችሁን ወደ ላይ ዘርጉ።
ይኸው ይኸው ዘርግተናል። ይኸው
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም። በዛ ላይ ደግሞ የአረቦችም እኮ ማለት ነው ስራ ጎበዝ ናት በጣም። አንድ ነገር ከሰራች እኮ እንዴት እንደሚጣፍጥላት በቃ። ከዛ ወይኔ አንቺ እኮ ዝናሽ አንቺ እኮ ጎበዝ ነሽ ምናምን እኛ ደግሞ
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መላክ በቅዱስ ሚካኤል ስም፣
በሊቀ መላክ በቅዱስ ሚካኤል ስም፣
በሊቀ መላክ በቅዱስ ገብርኤል ስም፣
በሊቀ መላክ በቅዱስ ገብርኤል ስም፣
በሊቀ መላክ በቅዱስ ሩፋኤል ስም፣
በሊቀ መላክ ቅዱስ ሩፋኤል ስም፣
ሁላችንም ከነ ሰራዊታችን፣
ሁላችንም ከነ ሰራዊታችን
ከልቧ ከአይምሯ ከማህፀኗ ወጥተን፣
ከልቧ ከአይምሯ ከማህፀኗ ከግንባሯ ከሁለመና ወጥተን በቃ
በአጠቃላይ ከመላ ሰውነቷ ህይወቷ ከገንዘቧ ከንብረቷ ተነስተን፣
ከአጠቃላይ ከንብረቷ ከገንዘቧ ከህይወቷ ተነስተን
የዘጋነውን እድል ከፍተን፣
የዘጋነውን እድል ከፍተን። እኛ እኮ ሲጀመርም እኮ እኔ ፈጣሪ አልፈጠርከኝም እንዴ? አንተ አምሳል አይደለሁም እንዴ? እኔ ለምንድን ነው የማትሰጠኝ? እኔ ቆንጆ አይደለሁም እያለች
የትዳር እድሏን የዘጋው።
ከዛ እንዲህ ሁሌ ማለት ነው ቤተክርስቲያን ትሄድና እኔ ቆይ ምንድን ነው እንዴ ፈጣሪ እኔ ለእኔ አምሳሌ ለምንድን ነው የማትሰጠኝ እንዴ? እኔ ቆንጆ አይደለሁም ወይስ ለእንደኔ አይነቱ አሰጥ? እኛ ቁጭ ብለንባት ማለት ነው። በቃ እሷ ደግሞ ፈጣሪዋ እንድታማርር ነው የምናረጋት ማለት ነው። ሁሌ እሷ እንድታማርር በቃ
እስከምንሸኝ ድረስ ምንም ስራ ላንሰራ፣
እስከምንሸኝ ድረስ ምንም ስራ ላንሰራ፣
ከእንግዲህ እድሏ ላይ ላንቀመጥ፣
ከእንግዲህ እድሏ ላይ ላንቀመጥ፣
ገንዘቧን ላንወስድባት፣
ገንዘቧን ላንወስድባት፣ ወሰን ጨረስን እኮ ይበቃናል።
በጤናዋ ላይ ላንፈታተን፣ በሽታ ላናመጣ፣
በጤናዋ ላይ ላንፈታተን፣ በሽታ ላናመጣ፣
በጸሎት ሰዓት በእንቅልፍ ላንፈታተን፣
በጸሎት ሰዓት በእንቅልፍ ላንፈታተን። ሲጀምር አሁንም እኮ ይሄ የጽጌ ጾም ነው የሚባለው፣ ትጾማለች። ግን አቋርጪ ይቅርብሽ፣ እዚህ ምግብ ይቸግርሻል፣ አቋርጪ እንዳትጾም እያልናት ነው። ሲጀምር አሁን ላቋርጥ ወይም በቃ እያንደዛ እያስጠራጠናት ማለት ነው። ከዛ
ኔትወርኳ ላይ ላንቀመጥ፣
ኔትወርኳ ላይ ላንቀመጥ፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም፣
ሰማይና ምድርን በፈጠረ ኧረ እኔ ሥላሴ እኔ አልጠራም እንዴ።
በአጋዕዝተ ዓለም በቅድስት ሥላሴ ስም፣
በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን። ወይ
ቅድስት ድንግል ማርያም በእሳት መቀነት አንቃ እስራታችን ታጥብቅብን።
እናቷ ቅድስት ድንግል ማርያም እሳት ቀታችን
በእሳት መቀነት አንቃ እስራታችን ታጥብቅብን።
በእሳት መቀነት ታንቃ እስራታችን ታጽናብን። እሺ
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል እጥፍ ድርብ አድርገው ይበቀሉ።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል እጥፍ ድርብ አድርጎ ይበቀሉ።
ሰማዕቱ ቅዱስ ጊዮርጊስ በእሳት ጦር ይውጋን።
ሰማዕቱ ቅዱስ ጊዮርጊስ በሳይጦሩ ይውጋ።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም፣ ምንም ስራ አንሰራም።
ልብ መልሶ መልሱ ልብ።
ወይኔ ወይኔ ወይኔ። እሺ፣ በስመ ስላሴ ስም፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ስላሴ ስም። በእውነት እግዚአብሔር ጸጋውን ያብዛልክ ወንድሜ።
አሜን አሜን።
እግዚአብሔር ይስጥልኝ። እውነት ጸጋውን ያብዛልክ። እማምላክ ወላዲተ አምላክ ትጠብቅ፣ ጥላ ከለላ ትሁን። በእውነት አመሰግናለሁ።
እግዚአብሔር ይመስገን። አለምዬ በርቺ፣ ፍጻሜሽን ያሳምርልሽ፣ የልብሽን መሻት ይፈጽምልሽ። አይዞሽ፣ ጠንክሪ።
አመሰግናለሁ። እሺ፣ እግዚአብሔር ይጠብቅ። በእውነት ጸጋውን ያብዛልክ ወንድሜ።
አሜን አሜን። አለምዬ። እህቶቼ ወንድሞቼ፣ የዛሬው የ7 ሰዓት መርሃ ግብራችን በዚሁ ተጠናቋል። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ።
አይሰማም። ከስልኬ ነው።
አይሰማም። አስወጥቶ ነው።
ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ፣ መመኪያችን መድኃኔዓለም ሆይ፣ ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን ማህበራችንን እንድትባርክልን እንድትጠብቅልን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞች፣ ቅድም እንደነገርኳችሁ የ7 ሰዓት መርሃ ግብራችን በዚህ ተጠናቋል። አሁን ቀጥታ የምንገናኘው 10 ሰዓት ላይ የስንክሳር ትምህርትና የጥያቄና መልስ መርሃ ግብር ይኖረናል። ሁላችንም በጊዜ እንድንገናኝ በልዑል እግዚአብሔር ስም አሳስባለሁ። አሁን ሰዓቱ የጸሎት ሰዓት ስለሆነ ሁላችሁም ወደ ጸሎታችሁ እንድትገቡ በልዑል እግዚአብሔር ስም አሳስባችኋለሁ። በተረፈ ደህና ሁኑልኝ። ከዛው ድረስ መድኃኔዓለም ቸር ያቆየን። መልካም ጊዜ ይሁንላችሁ።
አሜን።
ቃለ ሕይወት ቃለ በረከቱ ያጽናልን፣ በእውነት ያሰማልን፣ በቤት ያጽና። በእውነት